ብዙም ጊዜ ይመክረኛል። መጽሐፍትም እየገዛልኝ እንዳነብ ይረዳኛል። ሁሉንም የሚያደርገው በእድሜ ልክ ነበር። ልጅ እያለው የተረት መጽሐፍ እየገዛ ስጦታ ይሰጠኛል። አደግ እያልኩኝ ስመጣ ደግሞ ከእምነቴ ጋር የተያያዘ መጽሐፍትና የሀገሬን እንዲሁም የመልካም ሴቶች ታሪክን የማውቅበት መጽሐፍት ይገዛልኛል። በአጭሩ አባቴ በራሱ የምትተማመን ጠንካራ እውቀት ያላትና ብልህ ሴት እንደሆን ይጥር ነበር። ይህ ሁሉ የሚያደርግልኝ በፍቅር ነበር። ፍቅር እየሰጠኝ እንደ ጓደኛ ሆኖ ቀርቦኝ እያጫወተኝ፣ አንዳንዴም ወጣ አድርጎ walk እያደረገኝ ነበር የሚመክረኝም የሚያዝናናኝም። ሁላችንም መጨረሻችንን አናውቅም። የሆነ ሰው ልክ እንደ መልአክ ሆነው ወደ እኛ ህይወት ይገቡና ህልማችንን ለማሳካት ሰበብ ይሆኑናል። ወይም ደግሞ እንደ ሸይጣን ቀርበው ህልማችንን ያጨልሙብናል። ሀናን ማለት ተጫዋች፣ ሳቂታ፣ ለሰዎች የምታዝን፣ ከሁሉም ጋር ተጫውታና ስቃ መዋልን የምትችል፣ ከሁሉም ጋር ተግባቢና ግልጽ የሆነች የኮሌጅ የሁለተኛ ዓመት ተማሪ ነች። ኮሌጅ ብዙ ትምህርት ያስተምርሃል፣ ከብዙ ሰው ጋር ያስተዋውቅሃል፣ ከባህሪህ ጀምሮ እስከ አመለካከትህ ይቀየራል። ለዛም ነው እኔ ኮሌጅ እንደገባው አካባቢ የድሮዋ ሳቂታዋ ከሁሉም ጋር መግባባት የሚያምራት ሀኒ ሳልሆን ኮስተር ያለች ውስን ወይም ቁጥብ ሴት የሆንኩት። ኮሌጅ ውስጥ ሁለት የሴት ጓደኛ ያዝኩኝ። ሰሚራና አህላም ይባላሉ። ሁለቱም እንደምፈልጋቸው አይነት ጓደኞች ናቸው። እኔን መሳይ ናቸው። ሰሚራ ከአንድ ቆንጆ ልጅ ጋር አስተዋወቀችኝ። የሱፍ ይባላል። በጣም ቆንጆ ነው። ረዘም ያለ ቀይ አረብ መሳይ ሙሉ ጺም ያለው ብቻ ከቆንጆ ልጅ ጋር አስተዋወቀችኝ። ከብዙ መተዋወቅ መግባባትን በኋላ ሁለታችንም ተዋደድን። በግልም ከትምህርት ቤት ውጪ መገናኘት ጀመርን። ብዙ ነገር አሳየኝ። ነገር ግን ሁለታችንም እወድሃለሁ፣ እወድሻለሁ አልተባባልንም። እንደሚወደኝ ያውቃል፣ እንደምወደውም ያውቃል። ግን ተፋፍረን ይሁን ተፎካክረን ሁለታችንም የፍቅር ጥያቄ አላቀረብንም። ግን እኮ በጣም ነው የምንዋደደው። ቆይ እስቲ ግዴታ እወድሃለሁ እወድሻለሁ መባባል አለብን ወይ? ዝም ብለን እንደምንዋደድ እናውቃለን። ግን ለምን የፍቅር ቃል ሳናወጣ ዝም ብለን አንቀጥልም? አሁን መዋደዳችን ወደ ፍቅር እየተቀየረ ነው። የእሱም ባላውቅም እኔ ግን ፍቅሩ በጣም በርትቶብኛል። ሁሌም ስለሱ ማሰብ ጀምራለሁ። ታዲያ አንድ ቀን ጓደኞቼ አህላምና ሰሚራ እቤት ጠራኋቸው። ከተጨዋወትም በኋላ ምክራቸውን ፈልጌ ሁሉንም ዘርዝሬ ነገርኳቸው። ሁለቱም ገረማቸው። እኔ እንደዚህ አይነት ነገር እንደማላስብ ነበር የሚያውቁት። ሆኖም ግን ምክራቸውን ጠይኳቸው፣ ሁለቱም መከሩኝ። ሰሚራ ቆይ መች ነው የጀመረሽ? ቆይቷል፣ ግን እንዲህ በቀላሉ እሸነፋለሁ ብዬ አላሰብኩም ነበር። አህላምም ውዴ ደግመሽ አስቢበት፣ ትምህርትሽ ላይ focus እንደምታደርጊ ነበር የማውቀው። ደግሞም ትምህርታችንን ሳንጨርስ ስለ እንደዚህ አይነት ነገር እንደማናስብ ተነጋግረናል ነበር። አዎ ተነጋግረናል፣ ግን እንዲህ አልመሰለኝም። መጀመሪያ ባላውቀው ይህ አይፈጠርም ነበር። እሺ አሁን እኛ ምን እንርዳሽ? እናናግርልሽ ነው? ሰሙ ፍቅሬ እንዴት እንደምገልጽ ብቻ ንገሩኝ። እሱ ግን እንደሚያፈቅርሽ ወይም ላንቺ ያለውን ስሜት ምን እንደሆነ ታውቂያለሽ? አዎ በጣም ይወደኛል። እንደሚወድሽ ነግሮሻል? አይ እሱማ አልነገረኝም። እሺ ፍቅርሽን አልቀበል ቢልሽስ? ምንም ይበለኝ ብቻ እንደማፈቅር ነው መንገር የምፈልገው። ደግሞ እርግጠኛ ነኝ ፍቅሬን ይቀበለኛል። እሺ ደስ ያለሽን አድርጊ። ግን ውዴ የቀረበሽ የሳቀልሽና የተንከባከበሽ ወንድ ሁሉ ያፈቅርሻል ማለት አይደለም። ስለ ሳቀልሽና ሁሌም ስለምታገኘው ይወደኛል ብለሽ እንዳታስቢ። ውይይታችን ይህን ይመስል ነበር። ተወያይተን ከጨረስን በኋላም የአህላም ንግግር በጣም አስጨነቀኝ። ደጋግሜ ማሰብና ከራሴ ጋር መከራከር ጀመርኩኝ። የማይወደኝ ከሆነ ለምን እንደሚወደኝ ያስመስላል ብዬ ለራሴ ጠይቅና ራሴው መልሳለሁ። ይወደኛል፣ ውዴታውን ያልነገረኝ አፍሮኝ ይሆናል እላለሁ። ብቻ የምናፈቅረው ሰው በጊዜ መናገር ከጭንቀት መገላገል ነው። ይህም በጊዜው አላሰብኩትም ነበር። ጓደኛ አህላም ያለችኝን ስላሳሰበኝ እንደሚያፈቅረኝ ለማረጋገጥ ወሰንኩኝ። ስለዚህ እንደማፈቅረው ከመናገሬ በፊት እንደሚያፈቅረኝ ማረጋገጥ ጀመርኩኝ። አንድ ቀን ለእኔ ያለው ስሜት ለማረጋገጥ ከሌላ ሰው ጋር ፍቅር እንደያዘኝ ነገርኩት። ፊቱን ለማንበብ ሞከርኩኝ፣ ግን ፊቱ ላይ ምንም የመደንገጥ ስሜት አላየሁበትም። ፈገግ ብሎ ማነው ልጁ አውቀዋለሁ ብሎ ጠየቀኝ። ደንግጬ አይ አታውቀውም አልኩት። ፍቅሬ እንድጠራጠር አደረገኝ። በጣም ጨነቀኝ። የማያፈቅረኝም መስሎ ታየኝ። ነገር ግን እንደ ቀልድ የተናገርኩት እሱ ጋር እውነት ሆኖ በተደዋወልን ቁጥር ባልሽ እንዴት ነው? መች ነው የምታስተዋውቂኝ? ለእኔም ዱአ አድርጊልኝ እያለ ውስጤ ማቃጠሉን ተያይዞታል። አንድ ቀን ከትምህርት ቤት ወደ ቤት እየሸኘኝ ሳለ ሰሚራና አህላም ከኋላችን እየተከተሉን እኔና እሱ ደግሞ እየተጨዋወትን ከፊት ፊት እየሄድን በጨዋታችን መሀል ከፍቅረኛሽ ጋር ካላስተዋወቅሽኝ ብሎ ያዘኝ። በጣም አጨናነቀኝ። እኔም አንድ ቀን አስተዋውቅሃለሁ ብዬ ወደ ቤቴ ገባው። እቤት ቁጭ ብዬ ማንን ላስተዋውቀው ብዬ ማሰብ ጀመርኩኝ። ስልኬን አነሳሁኝና data አብርቼ ቴሌግራም ውስጥ ገባው። ብዙ ጊዜ የማወራው ሐሰን የሚባል ልጅ አለ። በጣም ጥሩ ሰው ነው። ንጹህ ልብ ያለው፣ ለሴት ልጅ ክብር የሚሰጥ አዋቂ ልጅ ነው። እንደዛ ነገር ይመስላል። ሐሰንን ያወኩት በቴሌግራም ሲሆን እንደ እህትና ወንድም ነው የምናወራው።
አሁን ሀሰን አይደለም ጭንቀቴ፣ አሁን ላይ የሚያሳስበኝ ለዩሱፍ ማንን ነው ፍቅረኛ ብዬ የማስተዋውቀው የሚለው ነው። ጭንቀቴ ውሸቴ ነው ካላልኩት ደግሞ ሁሌም ውሸታም አድርጎ ያሳስበኛል ብዬ ፈራው። ብቻ ሳስበው እንደ እብድ ብቻዬን መለፍለፍ ጀመርኩኝ። በዚህን ጊዜ ሁሌም የማማክራቸው ሰሚራና አህላም ጋር ደወልኩኝ። ምክር ፈለግኩኝ። ሁለቱም ጓደኞች በውሸት እንደማይተባበሩኝና ምንም እንደማይመክሩኝ ነገሩ። በእነሱም ንዴት ውስጥ ሆኜ አንድ ጥሩ ያልሆነ ሀሳብ አሰብኩኝ። እነሱም ለሀሰን የፍቅር ጥያቄ ላቀርብለት ወሰንኩኝ። ይህንንም ያሰብኩት ብዙ ጊዜ ሊጠይቀኝ እንደሚደረደር ስለማውቅ ነው። ለእሱ ጊዜ ደግሞ የፍቅር ጥያቄ ለማቅረብ ምንም አላስፈራኝም። ወዲያው ነበር በቴሌግራም የውሸት ፍቅሬን የገለጽኩት። ምንም ሳያመነታና ሳይንደረደር ወዲያው ጥያቄን ተቀበለኝ። አሰላሙ አለይኩም ሀሰን ይሽራ። ወአለይኩም ሰላም ሀኒዬ፣ እንዴት ነሽ? አለሁልህ። ምን ነው ውዴ፣ ካይኔ ራክብኝ እኮ። እህር አለሁልሽ። ከላይ እኮ ብዙ መልእክት ልኬልሻለሁ፣ እሱን ስጠብቅ ነበር። ኦሆ ይቅርታ አላየሁትም ነበር። ችግር የለውም። እና class እንዴት ነው? እያጠናሽ ነው? ደግሞ ተናፍቀሻል። አሪፍ ነው ውዴ። አዎ እያጠናው ነው። ደግሞ እኔም ናፍቀኸኛል በጣም። በአንቺ መናፈቅ እኮ ብርቄ ነው። እኔ ብቻ ማስብሽ ይመስለኝ ነበር። ከምር ናፍቅሻለሁ እንዴ? ለምን አትናፍቀኝ? እንደውም ዛሬ አንድ ነገር ልጠይቅህ አስባለሁ። የፈለግሽኝ ጠይቅኝ ሀኒ። ፍቅር ይዞህ ያውቃል? አዎ በጣም ይዞኝ ያውቃል። ደስ ይላል። እኔ ፍቅር ጥያቄ ባቀርብልህ አትቀበለኝም? ከምርሽ ነው ሀኒ? አዎ። ምን ነው? ኧረ ምንም፣ በጣም ደስ ብሎኝ ነው እንጂ ግን ደንግጫለሁ። እሺ ጠይቂኝ። ፍቅር ይዞኛል። እሺ ማለት እሺ እቀበልሻለሁ። እኔም እኮ ቆይቷል ለመንገር ፈርቼ ነው እንጂ ቆይቷል ያፈቀርኩሽ። እንዴት ልግለጽልሽ? ይህን ይመስል ነበር። እውነት ለመናገር ይህን ተጻጽፈን ከጨረሰን በኋላ ውስጤ ልክ አለመስራቴ መውቀስ ጀመረ። ቆይ እንዴት እንደወቀሰ ላሳያችሁ። በቀኝ በኩል ነጭና ነጭ ለባሽ መሳይ አለ። በግራ በኩል ደግሞ ጥቁርና ጥቁር ለባሽ ብቻ መሳይ ናቸው። ጥቁር ለባሹ wow አሁን ሀሳብሽ ተሳካልሽ፣ ነጩም እንጃ ሌላ ጣጣ ውስጥ የገባሽ ይመስለኛል። ጥቁሩም በቃ አንዴ ገብተሽበታል፣ አሁን ወደፊት አስቢ፣ ቀጣይ አሪፍ አሪፍ ውሸቶች አዘጋጅሽልሻለሁ፣ አያሳስብሽ። ነጩም ይህ እኮ ሸይጣን ነው ትሰሚያለሽ እንዴ? ብቻ ይህን ይመስል ነበር። ራሴን አረጋጋው፣ ሻወር ወሰድኩኝና ስለ ነገ ማሰብ ጀመርኩኝ። ነገ ቅዳሜ ነው፣ class የለም። Class የለም ማለት ደግሞ ከዩሱፍ ጋር አንገናኝም ማለት ነው። ስለዚህ ነገ ሀሰንን ለማግኘት ወሰንኩኝ። ሀሰን ምስኪን ሰው ነው። ሰውን በቀላሉ የሚያምን አፍቃሪ ሰው ነው። ለምን እሱ እንዳላፈቀርኩት አይገባኝም፣ ግን ለሱ የወንድ አይነት ስሜት ይሰማኛል። ምክሮቹ ውስጥ ይገባሉ። ምንም የድሃ ልጅ ቢሆንም መቼም የበታችነት ስሜት ተሰምቶት አያውቅም። ራሱንም ከፍ አያደርግም። ባለው የተብቃቃ ልዩ ሰው ነው። ቅዳሜ ለሀሰን በጊዜ ደወልኩለትና 10 ሰዓት እንድንገናኝ ነገርኩት። 10 ሰዓት ተገናኘን። Walk እያደረግን ስለሱ ብቻ ማወቅ ቻልኩኝ። ሀሰን ከነገርኳችሁም በላይ የዋህ ሰው ነው። አንድ ወንድን ወይም ሴትን ስለሱ በደንብ ለማወቅ በጣም በትንሹ ምናልባት ከወራቶች በላይ ይፈጅብሃል። ሀሰን ግን ሙሉ ማንነቱን በዛቸው ዕለት ከአንድ ሰዓት በማይበልጥ ጊዜ ውስጥ ሙሉ የህይወት ታሪኩን አወኩት። በፊት ያሳለፈው ነገር አንድም ሳይቀር ነገረኝ። ስለ ወደፊቱም በደንብ አጫወተኝ። ይህ ሁሉ ለምን እንደሚነግረኝ ጠየቅኩት። በጣም ስለሚወደኝና ሚስቱም እንደሚያደርገኝ ስለሚፈልግ ሙሉ ማንነቱን ማወቅ ስላለብሽ ነው አለኝ። ስለ እኔ ግን አልጠየቀኝም። ነገር ግን ካሁን አሁን ትነግረኛለች ብሎ እየጠበቀ ነበር። ለብዙ ደቂቆች ምንም ሳናወራ ረጅም መንገድ ተጓዝን። በነዛ በዝምታችን ደቂቃ ውስጥ ግን እኔ ብዙ ነገር እያሰብኩኝ ነበር። እሱ የውሸት መሳሪያ በማድረጌ በጣም አዘንኩኝ። ብቻ ለማፈቅረው ዩሱፍ ስለሱ ከጠየቀኝ በ confidence እንደምመልስለት እርግጠኛ ሆንኩኝ። ከሀሰን ጋር ብዙ የእግር ጉዞ ካረግን በኋላ እየተጫወትን ወደ ቤታችን ተመለስን። እውነት ለመናገር walk አልወድም። ስሜቱን ለመጠበቅ ስል walk አደረግኩኝ። ግን ደስ የሚል walk ነበር። በቃ ደስ አለኝ። አወራሩም ደስ ይላል። የሚያመጣቸው ጨዋታዎችም ደስ የሚሉ ነበሩ። እናም walk በማድረግ አልተከፋሁም። ሲኒማ ቤት ከመዞር በየካፌው ከመቀመጥ ይህ ይሻላል። ታውቃላችሁ፣ የትም ብሆን ከማንም ጋር ብሆን ዩሱፍን አልረሳውም። ከሀሰን ጋር ሆኜ ግን ለሴከንድም ዩሱፍ ትዝ አላለኝም። በጣም ነው የተገረምኩት። እቤት ከገባሁ በኋላ ግን ደውዬለታለሁ። ሰኞ እንደተለመደው class ወጥተን ወደ ቤት እየሸኘኝ ሳለ ፍቅረኛ ማክሰኞ ወይም እሮብ እንደማስተዋውቀው ጠየቀኝ። ቃልም አስገባኝ። ዩሱፍ አንድ የምጠላለት ችግር አለበት። አንድ ነገር ካለ ወይም ከጠየቀ ባለው ቀንና ሰዓት እንዲደረግለት ይፈልጋል። አለዚያ ያኮርፋል። ኩርፊያው ደግሞ በጣም ያሸብራል። እንደውም እመኑ፣ ዩሱፍ ከሚያኮርፋችሁ ቢመታችሁ የተሻለ ነው። ለዛ ነው ብዙ ጊዜ የተለያዩ ነገሮች ቢጠይቀኝና እምቢ ስለው እንደሚያኮርፈኝ ይነግረኛል። ይህን ካላረግሽልኝ አኮርፍሻለሁ ብሎ ሳይጨርሰው ቶሎ የሚፈልገውን አደርግለታለሁ። ለዛ ነው ማክሰኞ ሳገናኛቸው ቀርቼ እሮብ ከሰዓት በኋላ ቀርተን ሀሰንን ካላገናኛቸው እንደሚያኮርፈኝ ስለነገረኝ እሮብ ሀሰን እና ዩሱፍ ከከሰዓት class ቀርተን ለማገናኘት ወሰንኩኝ።
ለሐሰን ይህን ስነግረው አልፈለገም ነበር። ከአዳዲስ ሰዎች ጋር መተዋወቅም ሆነ መገናኘት እንደማይፈልግና እንደሚፈራም ከዚህ በፊት ነግሮኛል። ያው ሴት የመከሩት በመስኮት ይዘላል ነው ወይስ ሞት አይፈራም? ሞት አይፈራም ነው መሰለኝ። እና መላመላውን አልኩትና እንደምንም በእኔ ሀሳብ ተስማማል። ዘንጦ እንዲመጣ ልነግረው አልኩና no shame ነው ብዬ ተውኩት። ዕለተ እሮብ ከቀኑ 8 ሰዓት ካሰብኩት በላይ ሐሰንሻ ቆንጆ ሆኖ መጥቷል። ማናችን ሰዓት ሳለ ሳናረፍድ ምሳ በላን። ምሳ ዩሱፍ ነው የከፈለው። ሐሰን እኔ ካልከፈልኩም ብሎ ሲንደረደር እሺ እንዳይል ፈርቼ ነበር። ምንም ወጪ እንዳያወጣ አልፈለኩም። ሆኖም ግን ተወዳጁ ዩሱፍ እሱ ከፈለና ብዙ ተዋወቁ። ሐሰን አኮራኝ። ምክንያቱም ሁሉም ወሬዎቹ ስለ እኔ ብቻ ነበር ሲያወራ የነበረው። ስለ ራሴ የማላውቀውን ሁላ ሳይቀር ነው ለዩሱፍ ሲነግረኝ የነበረው። በውስጥ የምን ሳስብ እንደነበር ልንገራችሁ። ሐሰን ስለ እኔ በሚያወራው ወሬ ዩሱፍን ስቦት ፍቅር ቢይዘው ብዬ ሳስብ ነበር። ምክንያቱም ሐሰን ስለ እኔ ሲያወራ አይደለም ዩሱፍ እናንተም ልታፈቅሩኝ ትችላላችሁ። በጣም ክቦኝ ነበር። ሲያወራ የነበረው ምላሱን ቆርጬ ምላስ ሰንበር ሰርቼ በበላው ነው ያልኩት። በአጭሩ ከምላሱ ማር ነበር የሚፈሰው ማለት ስለ እኔ ሲያወራ። ሰዎች ግን ስለኛ መልካምነት፣ ጥሩነት ሲያወሩ ስትሰማ ይህን ያህል ያስደስታል ብዬ አላስብም ነበር። ብቻ የሌለ ሞቆኝ ነበር። እናም ዩሱፍና ሐሰን ተዋወቁ። በሌላ ቀን ደግሞ ሐሰንን ከአህላም ጋር እናም ከሰሚራ ጋር አስተዋወቃቸው። ሁለቱም ወደውታል። አህላም በጣም ወደዋለች። ምክንያቱም ከወንድ ጋር ስቃ ተጫውታ የማታቅ ሴት ሐሰንን ስታይ በጨዋታ ፍንድቅድቅ ብላለች። አሁንም የሚያስቅ ነገርም ሲያወራ ዝም ብላ ትስቅለታለች። በአጭሩ የወደደችው ይመስለኛል። ለዛም ነው ስንለያይ ስልኩን የጠየቀችው። አንድ ሰው ወይም አንድ ሴት ባልታሰበ ጊዜ ከቀናቶች መካከል በአንዱ ቀን ፍቅር በሆነ አጋጣሚ ይይዘዋል። ከትዳር በፊት አሊያም ከትዳር በኋላ። ፍቅር የያዘኝ ቀን ለአባቴ ልነግረው አስቤ ሞክሬም ነበር። አባቴ በእንደዚህ አይነት ነገር ቀልድ አያውቅም። ብቸኛ ወራሹም ስለሆንኩኝ ነው መሰለኝ ፍቅር የሚሉት ነገር ተራ ስሜት ይመስለዋል። ምክንያቱም እሱ እናቴን ያገባት በፍቅር ቆይቶ አልነበረም፣ በጓደኛው ነው። ማለትም ጥሩ ናት ብሎ አደፋፈረው። በመጨረሻም ሽማግሌ ላከ፣ ከዛም አገባት። ስለዚህ ለሱ ከትዳር በፊት ፍቅር ማለት ጥቅም ወይም ስሜት አድርጎ ያስባል። ስለዚህ ዩሱፍን በጊዜ ነግሬ ወይም ማፍቀሬን በቶሎ አሳውቄው ቶሎ ማግባትን ፈለግኩኝ። ሐሰን ደግሞ ከኔ ጋር የሌለ ፍቅር ውስጥ ገብቷል። አህላም ደግሞ ሐሰንን ወደዋለች። አህላም የሆነ ጊዜ ደውላልኝ ሐሰንን እንደወደደችውና እኔም እንድረዳት ጠየቀችኝ። ልረዳትም ቃል ገባሁላት። እንደውም ደስ አለኝ። ምክንያቱም እኔ ብለየውም እንኳን አህላም እንዳይጎዳ ታደርጋለች ብዬ አስብ ነበር። ሐሰንና አህላም ግንኙነታቸው ጨመረ። እኔ ደግሞ ቀስ እያልኩኝ ከሐሰን ለመራቅ እየሞከርኩኝ ነው። አንዳንዴ እጠፋበታለሁ። ከዛም ከቆይታ በኋላ በስልክ ወይም በቴሌግራም አዋራዋለሁ። የመጥፋቴ ምክንያት ስልኬ ቤት ተወስዶብኝ እንደነበርና አሁንም ተደብቄ እንደማወራው ነግሯለሁ። እሱም ያምነኝ ነበር። ብቻ የሌለ ውሸታምና ተራ ሴት እየሆንኩኝ መጣው። ምክንያቱም ሁሌም ሀሳቤ የማፈቅረው ሰው ላይ ብቻ ነበር። ስለሱ ሳስብ ደግሞ ስለኔ ማንነት እየረሳሁ መጣው። አባቴንም እየራኩት መጣው። ከአባቴ መራቄ ደግሞ ትልቅ ነገር አሳጥቶኛል። እሱም ጣፋጭ ምክሮቹ ናቸው። ብዙ ሰው ምናልባት መመከር ሊሰለቸው ወይም ሊጠላ ይችላል። እኔ ግን ምንም በላይ ምክርም ሆነ መመከር በጣም ያስደስተኛል። ሐሰንን ጣል ጣል እያደረግኩት ነው። አህላም ደግሞ አጥብቃ ይዘዋለች። ስለዚህ እኔን ረስቶኛል ብዬ ማሰብ ጀመርኩኝ። በመጨረሻም ለዩሱፍ አንድ ነገር ልነግረው አሰብኩኝ። ከሐሰን ጋር መጣላቴን ልነግረው ወሰንኩኝ። ቀን አመቻችቼ ነገርኩት። በጣም ደነገጠ። እንደሚያስታርቀኝ ቃል ቢገባልኝም እኔ ግን እንደማልታረቅና ዳግም አብሬው እንደማልቀጥል አምርሬ ነገርኩት። ምክንያቴን ጠይቀኝ። ሐሰን መጥፎ ሰው እንደሆነና እኔም ከሱ ጋር ወይም ከዩሱፍ ጋር ፍቅር እንደያዘ ነገርኩት። በጣም ደነገጠ። ግን አቅፎ አባበለኝና አለሁልሽ አለኝ። እውነት ለመናገር ትንሽ ደንግጫለሁ። እንዳፈቀርኩት ስነግረው ቢያንስ ይቆጣኛል፣ ይሰድበኛል ወይም ጥሎኝ ይሄዳል ብዬ አስቤ ነበር። ግን ከሐሰን ጋር በመጣላቴ ደስ ያለው ይመስላል። ይህ ሁኔታው ደግሞ አላማረኝም። ብቻ ደስ ብሎኛል። የምታፈቅሩት ሰው ፍቅራችሁን ሲቀበላችሁ በጣም ደስ የሚል ስሜት ይሰማችኋል። እኔም ልክ እንደዛ ነበር የተሰማኝ። ከዩሱፍ ጋር ከበፊቱ የተለየና ደስ የሚል life ውስጥ ገባን። ብዙ ጊዜ ትምህርት ቤት እየጠፋን እንዞራለን። የፋዘሩን መኪና ይዞ እየመጣ ጊዜ ደግሞ ሩቅ ቦታ ይዞኝ ሄድና ብዙ ነገር አድርገን እንመለሳለን። አባቴ ኮሌጅ የገቡ አካባቢ በተደጋጋሚ የሚመክረኝ ወይም የሚነግረኝ ነገር ነበር። እሱም የሴት ጓደኛ እንዳላበዛና ወንዶችንም ሁሌም በጥርጥር አይን እንዳያቸው ወይም ጭራሹኑ ከነሱ መራቅ እንዳለብኝ ይነግረኛል። እኔም ምክንያቱን ሁሌም እጠይቀው ነበር፣ ግን አይነግረኝም። ምክንያቱ ምንም አይሰራልሽም፣ ብቻ ልጄ ከትዕዛዜ አትውጪ፣ የሚጠቅምሽን እንጂ ሌላ አልመክርሽም ይለኛል። ምክንያቱም ቢነግረኝን ጥሩ ነበር። ለዩሱፍ አንድ ቀን አንድ ነገር ነገርኩት። በቅርቡ ለአባቴ እንደምነግረውና ትዳርን በቶሎ መመስረት እንዳለብን ነገርኩት። እውነት ለመናገር በጣም ደነገጠ። መቸኮል እንደሌለብንና ትምህርታችንን መጨረስ እንዳለብን አስረዳኝ። እኔም እሺ አልኩት።
አንድ ሰውን ከልክ በላይ ስታፈቅሩት ለምታፈቅሩት ሰው ብቻ ትኖራላችሁ። ለምሳሌ መኪናን ተመልከቱ። መኪናው ግዙፍ አካል ነው። ሰው መኪና ውስጥ ይገባና መኪናውን ያንቀሳቅሰዋል። ፍቅር ውስጥ ያለ ሰውም ልክ እንደ መኪናው ነው። የምታፈቅረው ሰው ነው አንተን የሚያንቀሳቅስ። እሱ ተፈቃሪው ወደ ተፈለገው ቦታ ብቻ ነው የምትሄደው። ያ መኪና ወደ ገደል ብትመሩት እንኳን ይጓዛል። እኔም በጊዜው ልክ እንደ መኪናው ነበርኩኝ። በማፈቅረው ሰው በጣም ታውሬ ነበር። የእሱን ፍላጎት ብቻ ነበር ሳሟላ የነበረው። ስለ ራሴ አንድም ቀን ተጨንቄ ወይም ቦታ ሰጥቼው አላውቅም። በቃ አዲስ ሴት ሆኛለሁ። የአባቴን ቦታ ለማፈቅረው ሰው አሳልፌ ሰጥቼዋለሁ። አሁን ላይ እሱን የሚመራኝ እዛ እንሂድ ሲለኝ እሺ፣ ትምህርት እንቅር ሲለኝ እሺ፣ ይህን እናድርግ ሲለኝ እሺ፣ በቃ ሁሉም እሺ ነው የምለው። ሴት ልጅ ስታፈቅር ልክ እንደ እናት ነች። እናት ለልጇ እንደምትሳሳለት፣ እንደምትጨነቅለትና እንደምታስብለት እንዲሁም እናት ለልጇ ሕይወት ስትል የራሷን ሕይወት መስዋዕት እንደምታደርገው ሁሉ ሴትም ልጅ ላፈቀረችው ሰው ልክ እንደ እናት ትሆናለች። ለምታፈቅረው ሰው ሁሉ ነገሯን ትሰጣለች። ስለ ስራዋ ሕይወት አታስብም። ሙሉ ጊዜዋን ለምታፈቅረው ሰው ትሰጣለች። በስተመጨረሻም ልጅ አድጎ እናቱን ይጦራታል። በተራው ይንከባከባታል፣ ወይም ደግሞ ልጁ አድጎ እናቱን ያበሳጫታል። የቤተሰብም የሀገርም ሸክም ይሆንና የእናቱን ያ ሁሉ ልፋቷ መና ሆኖ ይቀራል። ሴትዮዋም ያፈቀረችው ሰው በስተመጨረሻ የዱንያ ደስታ ይሰጣታል፣ ወይም ደግሞ ያፈቀረችው በስተመጨረሻ ትልቅ ጣጣ ይዞባት ይመጣል፣ ወይም ትልቅ ጠባሳ ያስቀምጥባታል፣ ቀሪ ዘመኗን ያበላሽባታል። በእኔ ላይ የተከሰተው ይህ ነበር። የመጀመሪያ ፍቅሬ ነበር። ብዙ ነገር አይቼበታለሁ። ለሱ ስል አባቴን እስከ መግዳት ደርሻለሁ። አባቴ ነግረኝ ስለነበሩ ደጋግና ጀግና ሴቶች መሃል አንዷን መሆን ህልሜ ነበር። ለሱ ስል ግን ሁሉንም ነገር ዘንግቼዋለሁ። ውበቱና አነጋገሩ ማርኮኝ ህይወቴን ሙሉ አንድም ሳላስቀር ሰጥቼዋለሁ። እኛ ሴቶች በፍቅር በኩል በጣም በጣም ደካሞች ነን። ፍቅር አሰጣጥ ማለት አይደለም። ስናፈቅር ማሰብ እናቆማለን። ስለምናፈቅረው ሰው ቢያንስ እንኳን በቂ መረጃ የለንም። ዝም ብለን እናፈቅረዋለን። ልክ ማየት የተሳነ ሰው በሰዎች እንደሚመራ ሁሉ ሴቷም ልጅ ስታፈቅር በምታፈቅረው ሰው ብቻ ትመራለች። እኛ እንደምናፈቅረው እሱም የሚያፈቅረን ይመስለናል። እኛ ለሱ ስንል ህይወታችን እንደምንሰጠው ሁሉ እሱም ለኛ ሲል ህይወቱን የሚሰጠን ይመስለናል። ለዛ ነው ብዙ ሴቶች አይታችሁ ከጎኔ ለፍቅር ስትል ቤተሰቦቿና እምነቷን እስከ መግዳት ትደርሳለች። ብዙ ሴቶች በፊት ክርስቲያን የነበሩ ሙስሊም ሲሆኑ፣ ሙስሊም የነበሩ ደግሞ ክርስቲያን ሲሆኑ እውነት እምነቱን ወደው ሳይሆን ለሚያፈቅሩ ሰው ሲሉ ነው። በወንድ ልጅ ምክንያት የሰለሙ ወይም የከፈሩ ሴቶች ነው እያልኩኝ ያለሁት። እምነቱን ወደው የሚመጡም ብዙዎች ሴቶች አሉ። ይህ የምወደው ዩሱፍ እንደነገርኳችሁ ቆንጆ ነው። አንባቢም ስለሆነ አንደበቱ ይጣፍጣል። ማንኛውም ነገር አስቦ ነው የሚናገረው። ብዙ ተሰጥኦም አለው። አስተሳሰቡ ደስ ይላል። አንድ ቀን ማለትም ሚያዝያ 27 ልደቴ ነበር። ከ5 ወር በፊት ደግሞ ልደቴ በሚያዝያ 27 እንደሆነ ለዩሱፍ ነግሬዋለሁ። ልደቴ ሳምንት ቀረው። አልነግረውም፣ ከረሳው አዝንበታለሁ፣ ከረሳው ደግሞ እውነትም ያፈቅረኛል ማለት ነው ብዬ ማሰብ ጀመርኩ። ልደቴ አንድ ቀን ቀረው። አሁንም ዝም እንዳለ ነው። ትንሽ ቁጡ ሆንኩኝ፣ መናደድም ጀመርኩኝ። ይህ ቀን አለፈና የልደቴ ቀን ደረሰ። ከመናደድ የተነሳ ቤት ትልቅ እንደሆንኩኝና ከዛሬም ጀምሮ ልደቴ እንዳይከበር ነገርኳቸው። ከጠዋቱ 5 ሰዓት አካባቢ በማላውቀው ስልክ ተደወለልኝ። ዩሱፍ መኪናው ተገልብጦ ጥቁር አንበሳ ሆስፒታል እንደገባ ነገሩኝ። ራሴን አላውቅም፣ በጣም ደነገጥኩኝ። ለካ HPD ያላለኝ አደጋ ደርሶበት ነው አልኩኝ። በችኮላ ልብሴን ለባብሼ ክፍል ጠየቅኩኝ፣ ተነገረኝ። ወደዛ ክፍል ሄድኩኝ። ስገባ ግን ልዩ ነገር ገጠመኝ። እንደተነገረኝ ሳይሆን ከብዙ ከህፃናት ታማሚዎች ጋር ሆነው ተሰብስበው አየኋቸው። ስገባም surprise አደረገኝ። HPD ተባልኩኝ። ያኔ ልደቴን ቀን ስነግረው እንዴት ብታከብረው ያስደስትሻል ብሎ ጠይቆኝ እኔም ከጎዳና ልጆችና ከታማሚ ህፃናቶች ጋር ብዬ መልሼለት ነበር። ብቻ ምን ልበላችሁ ከምላችሁ በላይ ደስ አለኝ። አንገቱ ላይ ተጠምጥሜበት አመሰገንኩት። ልደቴን እስከ 8 ሰዓት ከታካሚ ህፃናቶች ጋር አከበርኩት። እውነት ለመናገር በጣም ያሳዝናሉ። እናቶቻቸው እነርሱን ለማሳከም ይመላለሳሉ፣ እነሱ ደግሞ በበሽታ ይሰቃያሉ። ከዶክተሮች ውጪ አይዟችሁ ትድናላችሁ እያለ የሚያጽናናቸው የለም። ብቻ ለመጻፍ ይከብዳል። ብዙ ነገር አየሁኝ። እንደ አጋጣሚ ሆኖ ከእነሱ ጋር ሳሳልፍ የመጀመሪያ ነበር። የመጀመሪያ የሆነ ነገር ደግሞ ያስለቅሳል ወይም ያስደስታል። በጊዜ አለቀስኩኝ። ልጆቹን አጽናንተን ምሳ ከእነሱ ጋር በልተን ወጣን። ከ8 እስከ 12 ሰዓት ደግሞ ከጎዳና ልጆች ጋር አሳለፍን። ልክ እንደነሱ ሆነን ምግብ በፌስታል ከነሱ ጋር ተሻምተን በልተን እሳት አንድደን ሞቅን። ብቻ እነሱም የሚያዝናኑ እየዘፈኑልኝ ታሪካቸውን እየነገሩኝ ደስ በሚል መልኩ አሳለፍን። ያለንን ሁሉ ሰተናቸው ተለያየናቸው። እናም በጊዜ ወደ ቤት ገባን።
እቤት እንደገባው ሻወር ወሰድኩኝ። አልጋዬ ላይ ድግፍ አልኩኝ። ስለ ዛሬ ውሎዬ ማሰብ ጀመርኩኝ። ብዙ ፎቶዎቼ በስልኬ ተነስተን ነበር። እነሱን እያየው ልዩ ቀን መሆኗን በ diary ላይ አሰፈርኩት። ወርቃማው ቀን ብዬም ሰየምኩት። እስከ ዛሬ ካከበርኩት ልደቴ ልዩና ተወዳጁ ልደት ነበር። Diary ን እየጻፍኩት ዩሱፍ ደወለ። ስለ ዛሬው ቀን ጠየቀኝ። በጣም ደስ እንደሚልና ወርቃማውን ቀን ብዬ እንደሰየምኩት ነገርኩት። ታዲያ ሽልማት አይገባኝም? በጣም ይገባሃል። የፈለግከውን ልሸልም። እርግጠኛ ነሽ የፈለግኩትን? አዎ። ምን ባደርግልህ ያንስሃል? እሺ እንደዛ ከሆነ ነገ ተዘጋጅተሽ ጠብቂ። ምንም ነገር ብጠይቅ እምቢ አይባልማ። ህይወቴን ጠይቀኝ እሰጥሃለሁ አልኩት። ስልኩን ዘጋው። በንጋታው በጊዜ ደወለልኝና መዘጋጀቴን ጠየቀኝ። መኪናውን ይዞ በር ጋር እንደቆመ ነገረኝ። እኔም ተዘጋጅቼ ነበርና ተቻኩዬ ስወጣ ከአባቴ ጋር ፊት ለፊት ተገጣጠምን። እንዴ ተቻኩዬ የት እንደምሄድ ጠየቀኝ። የጓደኛዬ ልደት መሆኑን ነገርኩትና ዋሸሁት። አባቴ ያዘነ በሚመስል ድምፅ ልሸኝሽ እንዲህ አለኝ። ችግር እንደሌለው ነገርኩትና ምን ሆነሃል አባ ብዬ ጠየቅኩት። እሱም አይ ልጁ የበፊቱ ልጅነትሽና አብረን መዞሩን ናፍቆኝ ነው አለኝ። አቅፌውና ስሜው አንድ ቀን እንወጣለን ብዬ ወጣሁ። ዩሱፍ ከበራችን 50 ሜትር ላይ ራቅ ብሎ አገኘሁት። በፊት የምንሄድበት ሰው ድርሽ የማይልበት ነፋሻማ ቦታ ይዞኝ ሄደ። እንደደረስንም ምንጣፍ አወጣና ነጠፈ። ምንጣፍ ላይ ብዙ ነገር ደረደረ። ሮዝ አበቦች አስቀኝቷል። ብቻ ደስ ብሏል። ቁጭ ብለን ብዙ ከተጨዋወትን በኋላ በመሃል እና ሽልማቴ ምንድን ነው አለኝ። እኔም ልዩ ነገር ምን ልሸልምህ አልኩት በጉጉት። ምን ውዴ አለኝ። ጓጓህ እንዴ አልኩት። መጓጓትን ነገረኝ። በቶሎም እንድነግረው ሲያስገድደኝና እየኮረኮረ ሲያስገድደኝ እሺ አልኩት። ሽልማትህ ተወዳጁን ብዙዎች የሚፈልጉትን እንቁ ልቤ እንደምሰጠው ነገርኩት። ብዙም አላስደሰተው። ምን ነው ስለው ልብሽንማ ድሮ ነው የሰጠሽኝ፣ ዛሬ የተለየ ነገር ስጭኝ አለኝ። ደነገጥኩ። ምን ልስጥህ አልኩት። እሱም ከምንጣፉ ላይ ሮዝ አበባ አንስቶ ሰጠኝና ይህን አለኝ። አንድ ሴት ትዳሯን ከሚያሳምርላት ነገሮች አንዱ ዋነኛው ድንግልናዋ ነው። ድንግል መሆን ተራ ነገር አይደለም። ድንግል የንጹህ ሴት መገለጫዋ ነው። በተለያዩ ምክንያቶች ድንግልናቸውን የሚያጡ ሴቶች አሉ። በእርግጥ እነሱ ንጹህ አይደሉም ማለት አይደለም። ብቻ virgin ክብርና ውበትሽ ነው። ዩሱፍ ሮዝ አበባውን አንስቶ ከሰጠኝ በኋላ ይህን ስጭኝ አለኝ። በጊዜው አልገባኝም ነበር። ሮዝ አበባውን ከሆነ ፍላጎትህ ይህ ያንተ ያመጣኸው ነው። ስለዚህ ወደ ሰፈር ስንመለስ ገዝቼ እሰጥሃለሁ አልኩት። ኮስተር ብሎ ኧረ ባልገባችኝ እንጂ አሁን አልገባኝም ለማለት ነው አለኝ። እኔም እየለት እንዳልገባኝ ነገርኩት። አፉን አውጥቶ አፉ ይቆረጥና ባልና ሚስት እንጫወት አለኝ። እሺ ደስ ይለኛል፣ ሽማግሌ ላክ አልኩት። ሳቀብኝና የፈለግከውን ሰጥሃለሁ አላልሽኝም ነበር እንዲህ አለኝ። እና ጠይቀኛ ምን ዝም ብለህ ታየኛለህ አልኩት። እሺ ያው በቃ አለ አይደል ግን እንዳትናደጅብኝ ሲለኝ ኧረ አውራ ያን ያህል ታፍራለህ እንዲህ አልኩት። ኡፍ በቃ እሺ ለማውጣት ከብዶኝ ነው እኮ እንዴት እንደሚጠይቅ አላውቅም ለዛ ነው አለኝ። በቃ ከከበደ ተዋ፣ ምን ልቤን ታንጠለጥለዋለህ? በቃ ይቀር ስለው ስልኩን አወጣና ቴሌግራም ላይ ገብቶ አስቀያሚ ፎቶ አሳየኝ። በጣም የሚያስጠላ አይቼውም የማላቅ ይኖራልን ብዬ የማልገምተው ፎቶ አሳየኝ። እውነት ለመናገር በጣም ደነገጥኩኝ። በቃ ተሳክቶልሃል፣ በጣም አስደንግጠኸኛል አልኩት። እሱ ግን ቀልዱ እንዳልሆነና ከኔም ጋር እንዳሳየኝ አይነት ነገር እንድናደርግ ጠየቀኝ። ብዙ ጊዜ ፌስቡክ ላይ የማነበው ጥቅስ ነበር። ሁሌም home page ላይ አገኘዋለሁ። እንዲህ ይላል፦ አንድ ወንድ ከትዳር በፊት ዝሙት እንስራ ካለሽ እንደማያፈቅርሽ 100% እርግጠኛ ሁኚ። የፈለገሽ ለዝሙት እንጂ ለትዳር አይደለም። ይህ ነበር። ባየሁት ቁጥር like ካላልኩኝ በኋላ ልክ ነው ብዬ እስማማ ነበር። ታዲያ በጣም የማፈቅረው ላጣውም የማልፈልገው ከራሴ በላይ እንደምወደው በተደጋጋሚ የምገልጽለትና ሕይወቴንም የምሰጠው የነገርኩት ዩሱፍ ሲጠራ በጣም የሚከብደኝ በጣም የምጸየፈውን ተግባር እንስራ ብሎ ጠየቀኝ። እኔ ግን አቋሜ አንድና አንድ ነበር። እሱም እምቢ ነበር። ምንም ብወድህ ልትረዳኝ ይገባል። አሁን ላይ ሁሉንም ነካክተን ጨርሰን ትዳር ላይ ስንገባ ምንም አዲስ ነገር አይታየንም፣ እንሰለቻቻለን። ይህን ያህል ከጓጓህበት ደግሞ ቶሎ ትዳራችንን እንያዝ። ከዛ በኋላ አንድም የምከለከለህ ነገር አይኖርም። እመን ውዴ፣ ያን ያስደስትሃለሁ ብዬ አቀፍኩት። ፍራፍሬዎች፣ ሙዝ፣ ብርቱካን ይዘን ነበርና እሱም መብላት ጀመርን። በመሀል ከንፈሬን ሳላስበው መሳም ጀመረ። ከዚህ በፊት እዚህ ቦታ ስንገናኝ ወይም ስንመጣ በጣም አበዛ ነው ከተባለ ለ2 ደቂቃ ወይም ከዚያ ያነሰ ተሳስመን እንጂ ከዛ በላይ ተሳስመን አናውቅም። የዛሬው ግን ለየት አለብኝ። አለቀኝ አለኝ። ምንጣፉ ላይ አስተኝቶኝ የማላውቀው ስሜት ውስጥ አስገባኝ። ላቆም ሞከርኩኝ፣ ግን የማላውቀው አይነት ሳይሆንብኝ ምንም አናገርም አለኝ። በ kissing አጣደፈኝ። የኔን ፍቃድ ምንም ሳይጠይቀኝ የላይኛውን ልብሴን አወለቀው። እኔም በጣም ተቆጥቼ ገፍትሬው ጠጋ ካልኩኝ በኋላ ምን ሆነህ ነው? ምን እየሰራህ ነው? በቃ እንሂድ ተነሳ። ከዚህ በፊት የሰማሁት አንድ ታሪክ ነበር። የድመቷ ታሪክ ነው።
ድመት ነው ብለው ቤተሰቦቻቸው ያስገቡትና ያሳድጉታል። በጣም ካደገ በኋላ አንድ ቀን እናት ለልጇ ምሳ ለመስራት በመጣደፍ ላይ ነች። ስጋ ገዝታ ነበርና ስጋውን መክተፊያ አዘጋጅታ ድስት ለማጠብ ስትወጣ ይህ ድመት የገዛቸውን ስጋ እየበላባት ጠበቃት። እናም ልክ ስትገባ ድመቷ ስጋውን እየበላችባት ነው። እናት በጣም ከመናደዷ የተነሳ ድመቷ እንዳያመልጣት በሩንና መስኮቱን ዘግታ በማማሰያ በኃይል መታቻት። ድመቷ ግን ድመት አልነበረችም። በዛን ጊዜ ድመቷ ወደ አነርነት ተቀየረች። ሰውነቷ ተኮፈሰችና ተቀየረች። የእናቱን ደም ጠጣች። እናትየውም ሞተች ይባላል። ዩሱፍም ልክ እንደዚህ ድመት ተቀየረብኝ። ይወደኛል፣ ያከብረኛል፣ ይጨነቅልኛል፣ ስሜቴን ይረዳልኛል፣ ይጠብቀኛልም ብዬ ማስብ የነበረው ዩሱፍ ተቀየረብኝ። ቁጣው አስፈራኝ፣ ፊቱ ተቀያየረብኝ። በጣም በቁጣ ነይ እንጂ የት ነው የምትሄጂው አለኝ። ላረጋጋውና ወደ ራሱ ልመልሰው ሞከርኩኝ፣ ግን አልቻልኩም። ውስጤ በጣም ተሸበረ፣ ፍርሃትም ተሰማኝ። በፍቅር ቀርቤው ዩሱፍዬ ዛሬ ቤት እንሂድ፣ ከዛም ሌላ ቀን የፈለግከው እናደርጋለን፣ ተነሳ አሁን እንሂድ አልኩት። ዩሱፍ ግን እንኳን ሊሰማኝ ማን እንደሆንኩኝም ረስቶኛል። ሳላስበው በጥፊ ያዞረብኝ። ምንም አያስቅም። ከመደንገጥ የተነሳ ምነው ውዴ ምን አጠፋሁ አልኩት። እሱ ምንም አይነገርም እና በጣም ሲያስፈራራኝ የፈለገውን እንዲያደርግ ፈቀድኩለት። ዶክተሮች እንደሚሉት በጣም ጥቂት ሴት ሁለት አይነት ፍርሃት አለባቸው። አንደኛው ፍርሃት normal ሲሆን፣ ሁለተኛው ደግሞ በጣም የሚያሰጋው ነው ይላሉ። እነዚህ ሴቶች ከመፍራታቸው የተነሳ ከፍርሃታቸው ለመሸሽ ከባዱንም ነገር ያደርጋሉ፣ ህይወታቸውንም የሚያጠፉ አሉ። ታዲያ ከነዛ ሴቶች አንደኛዋ እኔ ነኝ። ሁለተኛው ፍርሃት አለብኝ። አንድ ሰው ጮክ ብሎ ካናገረኝ በድንጋጤ ልወድቅም እችላለሁ። ብቻ በቁጣ ሲጠይቀኝ በጣም ስለፈራሁት የፈለገውን ሁሉ እንዲያደርግ ፈቀድኩለት። ታውቃላችሁ፣ ያንን ሁሉ ሲያደርግና እስኪጨርስ ድረስ 10 ደቂቃ አልፈጀበትም። ባደረገው ስራ በጣም አፈርኩኝ። እዛው ተኝቼ ሰማይን እያየው ከልብ የሆነ አለቃቀስ ታውቃላችሁ፣ ድምፅ የሌለበት እንባ በደንብ የሚፈስበት ውስጥን ደግሞ ልክ እንደ እሳት የሚያቃጥለው አይነት አለቃቀስ፣ ልክ እንደዛ አለቀስኩኝ። አባቴ ልጅ እያለሁ ምን መሆን ትፈልጊያለሽ ሲለኝ ነርስ መሆን እለው ነበር። ምክንያቱ ደግሞ ሁሉም ልጆች ስለሚሉት አልነበረም፣ ከልቤ ነበር። ምክንያቱም እናቶች በወሊድ ምክንያት ይሞታሉ፣ ብዙ ደም ከፈሰሳቸው የተነሳ ደግሞ ወይ በሕክምና ስህተት። ታዲያ እኔ የታወቀች ነርስ ሆኜ የእናቶችን ሕይወት ለመታደግ ፈልግ ነበር። ዩሱፍ ለ10 ደቂቃ ስሜት ብሎ ሕይወቴን አበላሸው። በሌላ ሴት የምፈራውም በእኔ ደረሰ። አባቴ ይህ እንዳይመጣ ሁሌ ያስጠነቅቀኝ ነበር። እኔ ግን አይገባኝም። የዩሱፍ ውበትና ንግግር አባቴ እንዳላምን፣ እንዳልሰማውና እንዳልጠነቀቅ አደረገኝ። ታዲያ የአሳፋሪ ነገር ሰርቶብኝ ትምህርት ቤት መሄድ አስፈራኝ። Class ባለመግባቴ ደግሞ ብዙዎች አሳሰበ። ብዙ የትምህርት ቤት ጓደኞችም እየመጡ ሲጠይቁኝ መታመሜን ነገርኳቸው። አንደኛዋ ጓደኛዬ ግን አልፋታ አለችኝ። ብዙም አንተዋወቅም፣ ግን የሆንኩትን እንድነግራት ጠይቀችኝ። እኔም ከመታመሜ ውጪ ሌላ ነገር አልነገርኳትም። በዚህን ጊዜ ከዩሱፍ ጋር ተጣልተሽ ነው አለችኝ። እንዴት አወቅሽ አልኳት። እርግጠኛ ነኝ ሌላ ምንም ሊሆን አይችልም። እንዴት እንደዛ እንዳለችኝ ጠየቋት። እኔ ሁሌም ለሰሚራና ለአህላም ከእሱ ጋር ይቅርባት ጥሩ ሰው አይደለም ብዬ ነግራቸው ነበር። የእነሱ መልስ ግን እኔ የቀናውና የማፈቅረው አድርጎ ያስቡኛል። ለአንቺ እንዳነግርሽ ደግሞ አንቺንም እንደነሱ ታስብኛለሽ ብዬ ፈርቼ ነው አለችኝ። እኔም በመደንገጥ ቆይ እስቲ ግልጽ አድርጊልኝ፣ ዩሱፍ እንዴት መጥፎ ነው አልሽው አልኳት። እሷም መጀመሪያ ከዩሱፍ ጋር የሆንሽውም አንድም ሳታስቀሪ ንገሪኝ አለችኝ። እንደማልነግራት ነገርኳት። ቆይ ግን የሚፈልገውን ካገኘ በኋላ ከዳሽ አይደል አለች። በዚህ ሰዓት በጣም ደነገጥኩኝ። በቁጣ ምንድን ነው የምትይው አልኳት። የኔን ታሪክ ልንገርሽ አለችኝና ታሪኳን አንድም ሳታስቀር ነገረችኝ። ዩሱፍን የመጀመሪያ ጊዜ ያወቅኩት በፌስቡክ ላይ ነበር። ፌስቡክ ላይ የሚፖስታቸው ፎቶ የግቢው ተማሪ በሴቶች በወንዶችም ጭምር መነጋገሪያ የሆኑ ነበር። በጣም ቆንጆ ነው። በፎቶ ደግሞ ይበልጥ ቆንጆ ነው። ታዲያ ሁሉም ሴቶች ይመኙት እንዲሁም chat ያደርጉት ነበር። ሳላስበው እኔም ወደድኩት። ብቻ ከቆየ በኋላ ፍቅሬን ገለጽኩለት። እሱም እንደወደደኝና ከግቢያችን ሴቶች ሁሉ የተሻልኩኝ መሆኔን ነገረኝ። ያኔ ደስታውን መቆጣጠር አቃተኝ። ግን አንድ ነገር ቃል አስገባኝ። ግንኙነታችን በሚስጥር እንዲሆን አስጠነቀቀኝ። ታዘዝኩትም። ብዙ የፍቅር ጊዜ ካሳለፍን በኋላም በልደቴ ቀን ክብሬ እንድሰጠው ጠየቀኝ። ነገር ግን እንደማልሰጠው ተኮሳትሬ ነግሬው ነበር። እሱ ግን አሳመነኝ። ሁሌም በተወለድኩበት ቀን አንቺን ማስታወስ እፈልጋለሁ፣ ያንቺን ጠረን እንዲሰማኝ እፈልጋለሁ አለኝ። መቼም ምላሱን ታውቂዋለሽ። ብቻ እሺ ያልኩት ያልገባኛንም ብዬ ተስፋ አድርጌ ነበር። ሰጠሁት። ከሳምንት በኋላ ግን እንደ አዲስ ሰው ሆነብኝ፣ ተቀየርብኝ። በሰዎች ፊትም ሰላም ካልኩት ሊገለኝ ይደርሳል። በሳምንቱ ሙሉ በፍቅር ነበር። ብዙ ጊዜ የፍቅር ጊዜ አሳልፈናል። ሁሌም እንደሚወደኝና እንደምወደው ይነግረኝም ነበር። ታዲያ በአንድ ቀን ሲቀየርብኝ በጣም ጨነቀኝ። በቃ የፈለገውን ካገኘ በኋላ እንደ ከዳኝ ተሰማኝ። ጸንሼለትም ነበር። ጽንሱንም አስወረድኩት። ሀኒዬ በጣም ተሰቃይቼ ነበር። ራሴን እስከ ማጥፋት ደርሼ ነበር። አንቺም ላይ አንድ ቀን ይህ ይከሰታል ብዬ ፈርቼ ነበር።
በዛ ላይ ደግሞ እኔም ብቻ አይደለም፣ የግቢውን ሴት በሙሉ ማለት ይቻላል አብዛኞቹ የኔና ያንቺ ዕጣ ፈንታ ደርሶባቸዋል። ሀኒ አንቺንም እንደዛ ነው ያደረገሽ አይደል አለችኝ። እኔም እያለቀስኩኝ አዎ አልኳት። ይህን ከነገረችኝ በኋላ ህይወቴ እንዳበቃለት ተረዳው። ለቤተሰብ ምንም አልተናገርኩም። ነገር ግን ይህ ሰው ከብዙ ሴት ጋር ማግጧል። ይህ ማለት ደግሞ ህይወቴ ትልቅ አደጋ ላይ ነው ማለት ነው። ቫይረሱ ቢኖርበትስ ብዬ ሰጋው። ከዛም አልፎ ደግሞ እንዴት አሞኘኝ፣ የስንት እህቶች ህይወታቸው ውስጥ ተበላሽቶ ይሆናል በማለት ማሰላሰል ጀመርኩኝ። ጭንቀቱ ፋታ አልሰጥ ሲለኝ ምግብ አይበላልኝም፣ በቃ እንቅልፍም አልተኛም። Diary ን አወጣና ልጽፍ አስብና ህይወቴ መበላሸቱን ሳስብ መልሼ ተዋለሁ። ብቻ ስቃይ በጣም በዛብኝ። ቤት ምግብ ሳልበላ ስቀር የእነሱም ጭንቀት ይበልጥ እኔን አስጨነቀኝ። አንዳንዴ ስቃዮች በጣም ሲበረታባችሁ ሁለት ነገር ታስባላችሁ። አንደኛው ራስን ማጥፋት ሲሆን፣ ሁለተኛ ደግሞ ፈጣሪያችሁን ልዝብ ሰብርና ተስፋ በቆረጠ ድምፅ ተጣርታችሁ በቃሽ አለኝ ትላላችሁ። ታዲያ ስቃዩ መቻል ስላቃተኝ የመጀመሪያውን ምርጫ መረጥኩኝ። ራሴን ላጠፋ ወሰንኩኝ። ክፍሌን ዘግቼው ኩሌን የምቀርጽበት መቅረጫ ሰበርኩኝና ምላጩን አወጣሁት። ምላጩን አጥብቄ ይዤ በሻሼ እጄን አጥብቄ አስሬ ደም ስሬን አወጣሁት። ብቻችሁን ክፍል ላላችሁ ያቺ ጠባብ ክፍል ውስጥ ብዙ ስዕሎች አሊያም ደግሞ ጥቅሶች ትለጥፋላችሁ። እኔም ያደረግኩት ያ ነበር። ጠባቧ ክፍሌ ውስጥ የጠቢባን ንግግሮች፣ አጫጭር ጽሁፎች ብዙ ቦታ ጽፌ እለጥፋለሁ። ወንበሬ ላይ ተመቻችቼ ቁጭ ብያለሁ። ደም ስሬን ካወጣሁት በኋላ ቀና ብዬ አይኔን ጨፍኜ ደም ስሬን ለመቁረጥ አሰብኩኝና ቀና ስል አንድ አጭር ጽሁፍ አነበብኩኝ። ከዛስ ብቻ የሚል ነበር። ይህን ሀረግ አነበብኩት። ከዛስ አልኩኝ። ለራሴ የጠየቅኩት መሰለኝ፣ ግን መልስ አጣው። የምሰራው ስራ የሞኞቹና ትርጉም የሌለው ስራ መሆኑን ተገነዘብኩኝ። ደጋግሜ ከዛስ ማለት ጀመርኩኝ። መልስ የለም። ወዲያው አቆምኩት። በስተመጨረሻም ሁለተኛው ውሳኔ ወሰንኩኝ። ያረብ አልቻልኩም፣ በቃሽ በለኝ አልኩኝ። በዛች ቅጽበት ህይወቴ ተረፈ። ተነስቼ ሻወር ወሰድኩኝና ትንሽ የሚበላ በልቼ ልብሴን ለባብሼ ሐኪም ቤት ለመሄድ ተነሳሁ። ስለ ጤናዬ ማወቅ ፈለግኩኝ። ከባድና ማለፍም የማትችለው የሚመስለን ትልቅ ችግር ውስጥ እንገባለን። ነገር ግን ያ ከባድ መሳዩ ችግር በድል እናጠናቅቃለን። በድል ከተጠናቀቀ በኋላ በድጋሚ ሌላ ችግር ይገጥመናል። ድጋሚ ጠንካራ መሆናችን እንፈትንበታለን። እኔም ላይ የሆነው ይህንኑ ነበር። ያፈቅረኛል ብዬ የማስበው ዩሱፍ ከባድ ችግር ውስጥ ካስገባኝ በኋላ ራሴን እስከ ማጥፋት ደርሼ ነበር። ነገር ግን በአንድ ጥቅስ ምክንያት ከሞት አምልጫለሁ። ከዛስ ይል ነበር መጠየቅ ነው። እውነት ነው። ከባድ ውሳኔ ከወሰንን በኋላ ከዛስ ምን እናመጣለን? በእኛ መጎዳት ምን ተጠቃሚዎች እንሆናለን? ብዙ ወንድም እህቶቻችን ከባባድ ውሳኔ ወስነው ራሳቸውን አጥፍተዋል። በትምህርት መውደቅ፣ የሚያፈቅሩትን በማጣትና በተለያዩ ነገሮች ግን ምንም የተረፉት ነገር አልነበረም፣ ኪሳራን እንጂ። ይህን ሁሉ በዛ ጥቅስ ምክንያት ተረዳውና ሻወርን ወስጄ ትንሽ የሚበላ በልቼ ልብሴን ለባብሼ ሐኪም ቤት ሄድኩኝ። ሆስፒታል ከደረስኩኝ በኋላ ሙሉ ምርመራ አደረግኩኝ። እርግዝናና HIV ተመረመርኩኝ። የምርመራ ውጤት ደረሰና ስሜ ተጠርቶ ገባሁኝ። ዶክተሯ ከልዩ ፈገግታ ጋር እንድቀመጥ ጋበዘችኝ። በሚያሳዝን ሁኔታ ዜናና የሚያስደስት ዜና ነገረችኝ። በደከመው ድምፄ ዶክተር ውጤቱ ምንድን ነው አልኳት። እሷም እንኳን ደስ አለሽ የ2 ወር እርጉዝ ነሽ አለችኝ። ለእሷ የደስታ ዜና መሆኑ ነው፣ ለእኔ ግን የሀዘን ዜና ነበር። ደስ የሚለው ዜና ደግሞ ከHIV ነፃ መሆኔን ነገረችኝ። ዶክተሯ በመጨረሻ እናት ከቫይረሱ ነፃ ነሽ ማለት አባት ነፃ ነው ማለት አይደለም። የልጅሽ አባት ወይም ባለቤትሽ መጥቶ ምርመራ ማድረግ አለበት። አንዳንድ ሰዎች ቫይረሱ ኖሮባቸው በደማቸው ስር ይደበቃልና አለችኝ። ምርመራዬን ከሰማሁ በኋላ እጅግ አዘንኩኝ። ምን አለበት ያንን ጥቅስ ሳላነብ ራሴን አጥፍቼ በነበር ብዬ ተማረርኩኝ። ችግሬን ለማን ላወያይ? ሁለቱ ጓደኞቼ ሰሚራና አህላም ይህንን ከሰሙ ያለምንም ጥርጣሬ ይርቁኛል፣ ይጠሉኛል። ስለዚህ ያለኝ አማራጭ አዲሷን ጓደኛዬ ነበረች። ወዲያው ደወልኩላትና መፍትሄ እንድሰጠኝ አማከርኳት። መጸነሴንና እሷ ያስወረደችበት ሐኪም ቤት ይዛኝ እንድትሄድ ጠየኳት። እሷ ግን በሐኪም ቤት ላይ በባህላዊ መንገድ እንዳስወረደች ከነገረችኝ በኋላ እንደሚከብድና ህመም እንዳለው ነገረችኝ። ውሰጅኝ አልኳት። በመጨረሻም ይዛኝ ሄደች። እዛ ስንደርስ አስወራጁ መታመሙንና በሌላ ቀን ተመልሰን እንድንመጣ ጠየቁን። ከሳምንት በኋላ ተመልሰን ሄድን። አሁንም አለመዳኑን በመመላለስ ብቻ ወር ተቆጠረ። እኔ ግን ስላቃተኝ በጎግል ላይ ስለ ማስወረጃ መፍትሄ ጠየቁኝ። ብዙ የኪኒን አይነት ነገሩኝ። እዛ ጎግል ላይም ከሐኪም ጋር የሚያገናኙ አጭር የስልክ ቁጥር አገኘውና ደውዬ ስለ መድኃኒቱ መረጃ ጠየቁት። የዶክተሩ መልስ ያስፈራ ነበር። የነገርኩትን ኪኒን ሁሉ እውነት እንዳልሆኑና እነዚህን ኪኒን ብጠቀመው የጸነስኩትን ልጅ ሙሉ በሙሉ እንደማያስወረደውና ኪኒኑን ከተጠቀምኩበት ያለ ጊዜ ምጥ እንደሚጀምረኝ፣ በ6፣ 7 ወይም 8 ወር አካባቢ እንደምወልድ፣ የወለድኩትም ልጅ አካሉ እንደሚጎድል፣ እጁ ወይም እግሩ አካለ ስንኩል እንደሚሆን ነገረኝ። በጣም ያስደነግጥ ነበር።
ባህላዊ አስወራጁ ጋር በመመላለስ ጊዜ አጠፋን። በዛ መሀል ጽንሱ አደገ። በመጨረሻም ቤት ታወቀብኝ። እናቴ ነበረች በቅድሚያ ያወቀችው። በጣም ተናደደችብኝ። ማመን አቃታት። በጩኸት ተደፍረሽ ነው አለችኝ። እያለቀስኩኝ አይደለም ማማ አልኳት። በጣም አፈረችብኝ። በጣም አዘነችብኝ። በስተመጨረሻም እግሯ ላይ ወድቄ ለአባቤ እንደማትነግረው ቃል አስገባት። ይህ ከባድ መሆኑና ማወቁ የማይቀር ነገር ስለሆነ ማወቅ አለበት ብላ ማታ ከስራ እንደገባ ነገረችው። አባቴም ከሷ ባሰ፣ ሊገለኝ ደረሰ። ልጁ መሆኔን ካደኝ፣ ከቤት ውጭ ብሎ ጮኸብኝ። እናቴም በጩኸት ምን አይነት ጭካኔ ነው? ቁጭ ብለን መፍትሄ ብናፈላልግ አይሻልም አለችው። ቤታችን ድብልቅልቅ ወጣ። ያችን ምሽት በሰቀቀን አመሸው። በነጋታው አባቴ የሚያውቀው ዶክተር ጋር ደውሎ አማከረው። ዶክተሩም የሕክምና መሳሪያዎችን ይዞ እቤት መጣ። በመጀመሪያ ሙሉ ምርመራ ካደረገልኝ በኋላ ለአባቴ ጽንሱ ጊዜው ስለገፋ መውረድ እንደማይቻል ነገረው። ለማስወረድ ቢሞከር እንኳን የእኔ ሕይወት እንደሚያልፍ ነገረው። የአባቴ ውሳኔ ግን ሞክረው የሚል ነበር። ዶክተሩ ግን ፈቃደኛ አልሆነም። ተረጋግቶ እንዲያስብበት እድል ሰጠው። እናቴም አረጋግታ አወራችው። የአባቴ ውሳኔ በመጨረሻም ከቤት ሳልወጣ ትምህርቴን ማቋርጬ ልጁ እንዲወለድና ከተወለደ በኋላ ልጁ ለጉዲፈቻ እንዲሰጥ ወሰነ። አንዳንዴ ኧረ የምን አንዳንዴ ሁሌም የወላጅን ምክር መስማት መከተል ወላሂ ከምንም በላይ አዋጭ ነው። እኔ አባቴን ምክር ብሰማ መች ለዚህ በቃ ነበር። አባቴ ያለኝም ባምንና ጊዜያዊ ነገር ባያታለኝ ኖሮ መች ከምወደው ትምህርቴና ጓደኞቼ ጋር እለያይ ነበር። የአባቴን ምክር ባለመስማቴ የበፊቷ ሳቂታዋ፣ አስተዋዩዋ፣ ሁሉን ወዳጅና አፍቃሪዋ ሀናን ጥላኝ ሄዳለች። ብቻዬን በተዘጋ ቤት ውስጥ ቁጭ ብዬ አለቅሳለሁ። ሁሉም የሆነው ለበጎ ነው። ፈጣሪ ያሻው ሆነ ብዬ ሳስብ እንኳን የአባቴ ግልምጫና ከጓደኞቼ ጋር መለያየቱ አላስቻለኝም። በቃ በሆነው ባልሆነው ሰበብ እየፈለግኩኝ አለቅሳለሁ። ትንሿ ክፍሌ ውስጥ ተቀምጬ diary ን እየጻፍኩኝና እያነበብኩኝ ስቅስቅ ብዬ አለቅሳለሁ። እናቴ እጅጉን አዝናለች። የእኔ በድንገት እንደዛ መሆን ግራ አጋብቷታል። በሰራሁት ስራ ብሸማቀቅበትም በየደቂቃው ቤት እየገባች የሚበላውን አብልታኝ እንባዬን ጠራርጋልኝ አይዞሽ ብላኝ ትወጣለች። ምን እንደሚያስደስተኝ ታውቃላችሁ? በደመቀ ሰርግ ከማፈቅረው ሰው ጋር ትዳሬን መመስረትና ቆንጆ ሴትና ወንድ ልጅ ወይም መንታ ልጆችን መውለድ ትልቁ ህልሜና ምኞቴ ነበር። ብዙ ጊዜ ላፕቶፔን ከፍቼ ዩቲዩብ ላይ የአረብ ሀገር የሰርግ ስነ ስርዓቶች በተደጋጋሚ አያለው። ይበልጥ ጉጉትም ያደርግም ነበር። ታዲያ ዛሬ ላይ ያ ህልሜ የለም። ለራሴ የምሰጠው ግምት በጣም ወርዷል። ተራና የተናኩኝ ሴት ነኝ ብዬ ማሰብ ጀምሬያለሁ። በራስ መተማመኔ ጠፍቷል። በሁሉም ነገርም ስልቹና ቦታ የማልሰጥ ሆኛለሁ። በአጭሩ እኔም ለራሴ ራሴ ከብዶኛል። በዚህ ሁኔታ ላይ ሳለው የመውለጃ ጊዜ ደረሰ። ቤተሰብ ደንግጠው ወደ ሐኪም ቤት ወሰዱኝ። እዛም ስደርስ ለ8 ሰዓታት ያህል ምጡ ጸናብኝ። ህመም እየጨመረ መጣ። በመጨረሻም refer ተጽፎልኝ ወደ ጳውሎስ ሆስፒታል ወሰዱኝ። እዛም እንደደረስን ሐኪሞች አዩኝና ከባድ መሆኑን ተረዱ። ታውቃላችሁ፣ በዛ ስቃይ ውስጥ ሆኜ የተረገዘው ልጅ ናፈቀኝ። የልጅ ወደዚህ መምጣት መውጫ ሰዓት ናፈቀኝ። በቃ ጉጉት አደረብኝ። በእርግዝና ወቅት እንደ ሸክም ነበር የማስበው። አሁን ግን የተረገዘው ልጅ እስኪመጣ ወይም እስክትመጣ ጓጓ። እዛ ሆስፒታል ለ24 ሰዓት ተኛሁኝ፣ ግን ለውጥ አልነበረውም። በመጨረሻም አባቴ እቤቴ እንዲሄድና ዶክተሮችን አሳመነና ነርሶች በግል ቀጥሮልኝ እንዲንከባከቡኝ አደረገ። እቤት ውስጥ በሶስተኛው ቀን ወለድኩኝ። ስወለድ አባቴ፣ እናቴ፣ አምስት ነርሶች ነበሩ። ልክ ስወልድ ቀና ብዬ ልጄን ለማየት ፈለግኩ። ነገር ግን አባቴ አልፈቀደልኝም። ለማቀፍና የእናቱን ጠረን እንዲደርሰው እንኳን እድል አልሰጠውም። ገና እንደተወለደ ነበር አንደኛዋ ነርስ ይዘሽ ውጪ ያላት። ነርሷም ይዛ ወጣች። እያለቀስኩኝ አባቴን በለምነውም ሊሰማኝ አልቻለም። አንድ ቀን ብቻ ልቀፈው ብዬ ብማጸነውም አልፈቀደልኝም። ብቻ በስተመጨረሻ የጓጓሁትንም ልጅ ሳላገኝ ለሰው ተሰጠብኝ። ዕለተ ጁምዓ ከረፋዱ 5 ሰዓት ተኩል ሆኗል። አዳሩን ስለ ልጄ በማሰብና በማልቀስ ስላነጋሁኝ በጊዜ መነሳት አልቻልኩም። ልጄ ከተወለደ ወይም ከተወለደች ደግሞ 1 ወር ከ13 ቀን ሆኖታል። እነዚህ ቀናቶች በጣም ያዘንኩበት፣ ከሰው ተራ የወጣሁበት፣ የአባት ፍቅር ያጣሁበትና ብቸኛ የሆንኩባቸው ቀናቶች ናቸው። እናቴ 5 ሰዓት ተኩል አካባቢ ቁርስ ይዛልን ክፍሌ መጣች። ከእንቅልፌ ብነቃም ከመኝታዬ ግን አልተነሳሁም። አዳሩ እንደ በፊቱ እንዳለቀስኩኝና እንዳዘንኩኝ ያውቃለች። አልጋው ጫፍ ላይ ቁጭ ብላ ልጄ ደህና አደርሽልኝ አለችኝ። መልስ ግን አልመለስኩላትም። ጣቶቿን በፀጉሬ እያንሸራተተች በድጋሚ ሀኒ አልተነሳሽም እንዲ አለችኝ። እኔም ደህና ነኝም አልኳት። እናቴ በደረሰብኝ ሁሉ ነገር ከኔ ላይ አዝናለች። ፀጉሬን እየደባበሰችልኝ ልጄ ስቃይሽ ይገባኛል፣ ግን የሁሉ ራሱን መግዳትና በተዘጋ ክፍል ማልቀስ እኮ ጥሩ አይደለም። ተነሽና ቁርስሽን ብይ፣ እንደ በፊቱ ተጫዋቿ ሀኒ ሁኚልኝ። ያለፈው አልፏል። እኔ ደግሞ ከልብ ይቅር ብዬሻለሁ። አሁን ተነሽና ተጣጥበሽ ጁምዓ አብረን እንሰግዳለን፣ በዛውም አየር ትቀቢያለሽ አለችኝ።
እኔም ይህ ንግግሯ እንደሰማው እንደ አዲስ እንባ ተናነቀኝ። ከተኛሁበት ተነስቼ እናቴን አቅፌያት ስቅስቅ ብዬ አለቀስኩኝ። እናቴም ለራሴ ያዢ የበፊቷን ፈጣሪዋን አብዝታ ተገዢ የነበረችው ሳቂቷ ተስፈኛው ሀና ናፈቀችኝ። አይኖቼ እንባ እያፈሰሱ እማ አልቻልኩም። ለምን በእኔ ላይ ይህ ሁሉ ስቃይ ተደራረበብኝ? ቆይ ምን ባጠፋ ነው እማ? እስቲ ንገሪኝ አልኳት። እናቴም እንባ ተናንቋት በቁጣ ሁለተኛ እንዲህ ስትይ እንዳልሰማሽ፣ አንቺ ገና ልጅ ነሽ፣ ምንም ጥፋት የለብሽም። ትላንት የሰራሽው በስሜትና ባለማወቅ ነበር። ከተጸጸትሽም እኮ ጌትሽም አላህ ይቅር ይልሻል አለችኝ። ይህ ንግግሯ ትንሽ አረጋጋኝ። እውነት ነው፣ ያለፈው አልፏል። አሁን ያ ጥፋት ላለመድገምና ቀሪውንም ጊዜ ለማሳመር መጣር አለብኝ ብዬ አሰብኩኝ። ነገር ግን የልጄ ነገር አልተዋጠልኝም። ናፍቆቷን ገብግቦኛል። እንዴት ላስረዳችሁ? በፊት ማለትም በሰላሙ ጊዜ ወንድና ሴት ፍቅረኛማሞች አብሮ ስመለከት አዝንላቸው ነበር። ምንኛ ያስጠላ ግንኙነት ነው ልም ነበር። በተለይ ደግሞ ሙስሊም ሆነው በየመንገዱ ሳይ ለእነሱ ፋንታ እኔ አፍር ነበር። በተለይ ደግሞ ትዳር ሳይመሰርቱ በጓደኝነት ወይም በፍቅር የቆዩ ሰዎች ካጋጠሙኝ መጨረሻቸውም አያምርም እል ነበር። ታዲያ ያ የምጠላው ግንኙነት ባልታሰበ መልኩ እኔን አገኘኝ። ያኔ ልክ አለመሆኔን ብረዳም ነገር ግን አንዴ ፍቅር ይዞኛል። ያፈቀርኩትን ደግሞ ማጣት አልፈልግም። ስለዚህ በቶሎ ትዳር እንመሰረታለን ብዬ ራሴንም ማታል ከራሴም ጋር ምክክር አድርግ ነበር። መጨረሻው ግን አላማረም። ዕለተ ጁምዓ እናቴ እንደጠየቀችኝ ያረኩኝ። ከጌቴ ጋርም መገናኘት በጣም ናፈቀኝ። ውስጥ ያልረጋጋልኝ። እማ ያመጣችልኝን ቁርስ ከድኜው ሻወር ገባሁኝ። በቀዝቃዛ ውሃ ደስ የሚል ሻወር ወሰድኩኝ። ውስጤ የታጠበ ያህል ቀለለኝ። ቁርሴንም ቶሎ ቶሎ በላሁኝና አሪፍ የተባለ ልብስ መርጬ ለበስኩኝ። እናቴ ቀድማኝ ተዘጋጅታ ስለነበር መኪና ውስጥ ከታናሽ እህቴ ጋር ጠበቁኝ። እኔም መስገጄን ይዤ ተቀላቀልኳቸው። ወደ ታላቁ ኑር ወይም በኒ መስጂድ ፒያሳ ሄድን። ሰግደን ስንወጣ ውስጤ ከቅድሙ በላይ ቀለለኝ። በሐሴትና በደስታ ተሞላው። እንደ አዲስ የተፈጠርኩኝ ያህል ተሰማኝ። ደስታው ግን እንደምነግራቸው አይደለም። ለመግለጽም ሆነ ለመጻፍ የማይቻል ልዩ ደስታ ነበር የተሰማኝ። ከ7 ዓመት በኋላ ዛሬ ልጄን ከወለድኩኝና ከተለየኝ ሰባተኛው ዓመት ነው። ታውቃላችሁ፣ ተደብቄ ብቻዬን ሆኜ የልደቱን ቀን በየዓመቱ አከብረዋለሁ። በእነዚህ 7 ዓመት የተከሰቱትን ዋናው life ኦችን እነግራችኋለሁ። የእራት ሰዓት ነበር። እራት ለመብላት ሁላችንም ተሰብስበናል። እየበላን ሳለ በድንገት አባቴ "ሀኒ፣ ለምንድነው ትምህርት ማትጀምሪው? አሁን እኮ ከበፊቱ አገግመሻል፣ ብዙም መሻሻልና ለውጥ አሳይተሻል። ጨዋ ሀኒ ከበፊቱ ስህተት ተምራ ዛሬ አዲስ ሆናለች እኮ" አለኝ። እናቴም አባቴን ካስጨረሰችው በኋላ "አዎ ልክ ነህ፣ በጣም አገግማለች፣ አልሐምዱሊላህ። እንዲህ ትሆናለች ብዬ አልጠበኩም ነበር። የማጣሽ መስሎኝ አዝኜም ነበር። አላህ በረህመት አይኑ እንዲያይሽና ምህረትም እንዲያደርግልሽ ወደ እሱ ጮኻለሁ፣ ዱዓ አደርጋለሁ" አለች። በኋላም በእጇ ልትጎርስ ያዘጋጀችውን አጎረሰችኝ። እኔም ያጎረሰችኝን ከዋጥኩ በኋላ "አዎ አባ፣ ያለፈው አልፏል። ድጋሚ ላልሳሳት እናንተን ላላስቆጣ ቃል እገባላችኋለሁ። ወደ ጌታዬም ከበፊቱ የበለጠ ቅርበት ይኖረኛል" አልኩት። አባቴም በንግግሬ በደስታ ተሞላ። "ጎበዜ ልጅ፣ አይዞሽ፣ እኔም አባትሽ ሁሌም ከጎንሽ ነን። ታዲያ ልጄ መች ነው ትምህርት የምትጀምሪው? መች መምህራኖችሽን ላውራቸው?" አለኝ። አባ፣ ትምህርት ትንሽ ልቆይ አልኩት። አባቴም በእኔ ሀሳብ ተስማማ። ከጊዜ በኋላ አባቴ ጨዋ ነው ብሎ ያመነበትን ወንድ አስተዋወቀኝ። መልካም ሰው ነበር። ተዋወቅን። በሳምንቱ ሽማግሌ ተላከ። ከሱም ጋር ተጋባን ወይም ጎጆ መሰረትን። አንድ ቀን ሐሰን ደወለልኝ። ሰላምታም ከተለዋወጥን በኋላ አሁን ስላለሁበት ህይወት ጠየቀኝ። አሁን ያለሁበት ህይወት ደስ የሚልና እንዳገባሁ ነገርኩት። በጣም አዘነ። ከተገናኘን ከዓመት በላይ ቢሆንም ፍቅሩ ግን እንዳልወጣለት እኔም መጥፋት እንዳዘነ ነገረኝ። ይቅርታ ጠይቄው ይህ የሆነውም ሳስበው በድንገት እንደሆነ ነገርኩት። መልካሙን ተመኘልኝና ስልኩን ዘጋው። ስለ ሀላሉ ባሌ። ይህ ሀላሉ ባሌ የጨዋ ቤተሰብ ዘር ነው። በትምህርቱ የተዋጣለት ተማሪ ሲሆን በኢንጂነሪንግ ተመርቋል። ለጊዜው በተመረቀበት ትምህርት ስራ ባይጀምርም አሁን ላይ ቤተሰቦቹ በከፈቱለት ሱፐርማርኬት ባለቤት ነው። የጫጉላችን ቀን ከተዝናናም በኋላ በንጋታው ክሬ እንዴት አብሮኝ እንዳልሆነ ጠየቀኝ። በጣም የፈራሁበትና በጭንቀት የተሞላሁበት ምሽት ነበር። ለቤተሰቦች እውነተኛውን አልነገርኳቸውም። ለሱ ግን ሁሉንም እውነት ነገርኩት። ፍቅረኛ ነበረኝ፣ አታሎ ደፈረኝ አልኩት። ሁኔታው እንዴት እንደነበር አብራራለት። ጠየቀኝ። ያን ጊዜ ከሐራሙ ፍቅር የነበረኝን ቆይታና እንዴት እንደደፈረኝ አብራርቼ ምንም ሳልጨምርና ሳልቀንስ ነገርኩት። በጣም ከማዘኑ የተነሳ አለቀሰ። አይዞሽ ብሎ አቀፈኝ። ባይገርማችሁ አይቤን ሸፍኖልኝ ለቤተሰቦቹም ቀይ አበባ ላከ። Virgin እንደሆንኩኝ ነገራቸው። ቤተሰቦቹም በደስታ በስጦታም በሸበሹ። ለምን እኔን እንዳደረገ ጠየቅኩት። እሱም እናቴ ሁሌም ንጹሐን ሴት እንዲሰጠኝ ዱዓ ታደርግልኝ ነበር። ታዲያ ድንግል አለመሆንሽን ስትሰማ ታዝናለች። ዱዓውም ያልተሰማ ይመስላታል አለኝ።
ወላሂ በጣም አለቀስኩኝ። ክብረ ንጽህናዬ ዋጋ እንደነበረው ተረዳው። ይቅርታ አድርግልኝ ብዬው አንገት ስር ተጠመጠምኩበት። በስተመጨረሻም አንድ ደስ የሚል ንግግር ተናገረኝ። እንዲህ አለኝ፣ ውዷ ሚስቴ፣ ንጹህ ማለት እኮ ድንግል ብቻ አይደለም። በእርግጥ እሱ ድንግልናሽ ክብርሽ ነው፣ ታማኝነትሽ ነው። ነገር ግን የውስጥ ንጽህናሽን ወይም ጥሩነትሽን አያሳይም፣ አይገልጸውም። Virgin ሆነሽ ቢሆን ኖሮ ደስታዬ ሙሉ ይሆን ነበር፣ ግን አልሆንሽም። ይህ ማለት ታማኟ ሚስቴ አትሆኝም ማለት አይደለም። ውስጥሽ ንጹህ ከሆነልኝ፣ እኔ ታማኝ ሚስት ከሆንሽልኝና እቤቴን በፍቅርና በልጆች ከሞላሽልኝ ለእኔ ንጹህና ተወዳጇ ሚስቴ ነሽ አለኝ። አስተሳሰቡን ወደድኩለት። ታማኝ ሚስትም እንደመሆንለት ቃል ገባሁለት። ይህ ሁሉ ስናወራና ቃል ስገባለት ከዚህ በፊት በደፈረኝ ሰው አርግዤ እንደነበር ልጅም እንደነበረኝ አልነገርኩትም። ከወንጀላችን ከልብ ከተመለስን ጀሊሉን በዛው እዝነቱና ይቅርባይነቱን ይቀበለናል፣ ይምረናል፣ ከማያልቀው ራህመቱም ያገናኘናል፣ ቅኑን መንገድ ይመራናል። የሰው መረጋጋት ትላበሳላችሁ፣ ውስጣችሁም ላያችሁም ኑር ይሆናል። ፈጣሪያችሁን በይበልጥ ታወሳላችሁ። በቃ ምን ልበላችሁ፣ ኑሯችሁ ስኳር እንደበዛበት ቡና አሊያም ወተት ልክ እንደሱ ይጥማችኋል። ወንጀል የተባለ ያስጠላችኋል። ጌታችሁን በመታዘዝ ትበረታላችሁ። ውስጣችሁ በሙሐባ ይሞላል። ለምታውቁትም ለማታውቁትም ጥሩ ነገር መናገር፣ ጥሩ ነገር መስራት፣ ወደ ጥሩ መምራት የመሳሰሉትን መተግበር ያስደስታችኋል። በአጭሩ ወንጀል ከብዙ ደስታ ያርቀናል። ምድርና ህዝቦች እንድንጠላ ያደርገናል። በተቃራኒ ከሰራነው ወንጀል ከልብ ከተጸጸትንና ወደ ጌታችን ከተመለስን ከላይ የጻፍኩላችሁን ደስታና ሐሴት ተሸካሚዎች እንሆናለን። ለዛም ይመስለናል ተውፊቅን የተወፈቅኩት። ትዳር ከመሰረትኩኝ አሁን 7 ዓመት ሆኖኛል። በእነዚህ 7 ዓመት ብዙ ነገር ተቀይረዋል። ከመቀየርም አልፎ ብዙ ነገሮች ተስተካክለዋል። ለምሳሌ ጓደኛዬ ሰሚራ ልክ እንደኔ በቤተሰብ በኩል አግብታለች። ሁለተኛዋ ጓደኛ አህላም ደግሞ በእኔ ፍቅር ሲንከራተት የነበረውን ጥሩ አህላቅ ያለውን ሐሰን አግብታለች። ስለሱ አስብ ነበር። ምንም እንኳን በልቤ ቦታ ባይኖረውም መልካም ሚስት እንዲሰጠው ግን ዱዓ አድርግለት ነበር። ይኸው አህላምን ተሸልሟል። እኔ ደግሞ ይኸው በጌታዬ ፈቃድ አላህን ፈሪ ወደሱ ይበልጥ ቅርብ የሆነውን አላህን በመፍራት አግብቼ ጀግና ውስጥ አለሁኝ። እዛም አልፎ የሁለት ሴት ልጆች እናት ሆኛለሁ። ባለቤቴ ሴት ልጅ በጣም ይወዳል። ለዛ ነው ሀዲሱን በመጠቀም በአላህ ፈቃድ ሁለቱን ሴት ልጆች የወለድ ነው። ሁለቱም ሴት ልጆቼ ተቀራራቢ እድሜ ላይ ናቸው። የ2 ዓመት ልዩነት። ስማቸውም የመጀመሪያ ልጄ ሪሃና፣ ሁለተኛ ልጄ ደግሞ ሀያት ይባላሉ። ባለቤቴ ተውፊቅ ይባላል። እስቲ ፍቀዱልኝና ስለሱ ትንሽ ላውራ። ስለ ተውፊቅ አውርቼ አልጠግብም። ፍቅሩን በሱ ተምሬያለሁ። ለካ አንድ ሰው ስታፈቅሩ ወይም የፍቅራችሁ መምህር ሲሆን፣ በተለይ ደግሞ ሀላሉ ሲሆን ሁሌም በስራም በእረፍትም ዱዓም ስታደርጉ፣ መንገድ ላይ ስትጓዙ፣ ስለ መልካም ነገር ማንሳት ስትፈልጉ ወዘተ ስለሱ ወይም ስለምታፈቅሩት ሰው ማሰባችሁና ስለሱ ማውራታችሁ አይቀርም። ስለምታፈቅሩት ሰው በብዛት ትሞካሽላችሁ። ለዛም ይመስለኛል ከዚህ በፊት እንዳልኳችሁ ሙስሊም የሚወዱትን ነቢዩ ሰለላሁ ዐለይሂ ወሰለም በነሺዳ፣ በመንዙማ፣ ጺምን በማሳደግ፣ ሱሪን በማሳጠር፣ ጥሩ ስነ ምግባር በመላበስ ወዘተ። ክርስቲያኑም በዚያው ልክ መዝሙር ወይም ማርያም ኢየሱስን በማወደስና ትዕዛዛቸውን በመተግበር ያወድሳሉ። ተውፊቅ ካስተሳሰቡ ጀምሮ አነጋገሩ፣ ሁሉ ነገሩ ይማርካል። ለሰው ልጅ ልዩ ክብር አለው። ሲበዛ አድማጭ ነው። በተመስጦ ያዳምጠኛል፣ ልዩ ፍቅር ይሰጠኛል። በስራው ታታሪ ነው። አልሐምዱሊላህ ምንም ሱስ የለበትም። የሱሱፍ መጽሐፍ ማንበብና ስለኔና ስለ ልጆቹ መጨነቅ ነው። እኔ ለማንም ያልነገርኩት ቤተሰቦቼ ብቻ የሚያውቁት ትልቅ ሚስጥር አለኝ። ተውፊቅ ደግሞ መልካም ሰው ነው። አርቆ ሀሳቢን፣ እኔን ከማንም በላይ የሚያፈቅረኝ፣ የሚረዳኝ፣ ፍላጎቴን ሁሉ የሚያሟላልኝ ልክ እንደ አባቴ ነው። ታዲያ ይህን ያህል መልካም ሰው ሆኖ ሳለ ለምን ሚስጥሬን ደበቅኩት? የሁል ጊዜ ጥያቄ ነው። ትዳሬን ያበላሽብኛል ብዬ የሚያሰጋኝም ነገር ቢኖር ይህ ነው። መደበቅ ያልነበረብኝን ትልቅ ነገር ደብቄዋለሁ። ለዚህም መቼም ይቅር አይለኝም። ሁሌም ደግሞ ከሱ በመደበቄ እጸጸታለሁ። ያኔ የጫጉላችን ቀን ነግሬው ቢሆን ኖሮ ምናልባት ይቅር ይለኝ ነበር። አሁን ግን ብነግረው አይደለም ይቅር ሊለኝ በጣም ያዝንብኛል። ማዘንም ብቻ ሳይሆን የሚፈታኝ ይመስለኛል። ምክንያቱም ግልጽ እንደሆንለት ቃል ያስገብቶኛል። ስለዚህ ቃሌን በማጠፌ የናኩት አሊያም የእሱን ቃል እንደተለያየሁበት ይመስለዋል። በጣም የሚጎዳኝ ይመስለኛል። ስለ ልጄ ማሰብም ለመተው ደግሞ ብዙ ሞከርኩኝ፣ ግን አልቻልኩም። ሴት ልጆቼን ባየ ቁጥር ያቺ ወይም ያው የመጀመሪያው ልጄ ፊቴ ላይ ይመጣል። በምን ሀለት ላይ ይሆን ብዬም በሀሳብ ለረጅም ሰዓት ጭልጥ ብዬ እጠፋለሁ። ብቻ ሳላስበው ልጄን በመናፈቅ እየተጎዳሁ ያለው ይመስለኛል። ተደብቄ ልደቱን ከማክበር ውጪ ሌላ ምንም ነገር ማድረግ አልቻልኩም። አንድ ቀን ባለቤቴ ቶፊቅ ከአንዲት ነርስ ጋር ሊያስተዋውቀኝ በመኪና መሄድ ጀመርን። በመንገድ ሳለን ስለ ነርሷ መልካምነት ማውራት ጀመረ። እቺ ነርስ ብዙ እናቶችን ለልጅ አብቅታለች፣ አዋልዳለች። የራሱ የሆነ አነስተኛ ቢሆንም ቤተሰብ የሌላቸው ልጆች ማሳደጊያ ድርጅት አቋቁማለች።
ታዲያ ዛሬ ስለ መልካምነቷ ለማስታወስ ትንሽ ዝግጅትና ስጦታዎች ተበርክቶላታል። እኔ ደግሞ እንግዳ ሆኜ ተጠርቻለሁ። በዛውም ከአንቺ ጋር አስተዋውቅሻለሁ፣ ትወጃታለሽ አለኝ። የተባለችው መልካሟ ነርስ ጋር ደረስን። ከመኪናም ወርደን እንደተዘጋጀው አዳራሽ ሄድን። ቦታ ይዘን ቁጭ አልን። እንደተቀመጥንም ኋላ ላይ በጆሮዬ እንዲህ አለኝ፣ ፊት ለፊት የተቀመጠችዋን አየሻት? እሷ ነች አለኝ። እኔም በአይኔ ፈለግኳት። ፊት ለፊቴ አንድ ነርስ አለች። እቺ ነርስ ባለቤቴ ብቻ አይደለም እኔም ጭምር አውቃታለሁ። ለ7 ዓመታት ስፈልጋት የነበረች ነርስ ነች። ይቺ ነርስ እኔንም የመጀመሪያውን ልጄ ያዋለደችኝ ነርስ ነበረች። ነርሷን ልክ እንዳየኋት ስሜቴን መቆጣጠር አቃተኝ። ትንፋሽ አጠረኝ፣ አይኔም ባቋጠረ። ያኔ ስታዋልደኝ የነበረው ስሜትና ህመም አሁን ላይ ተሰማኝ። 8 ወር ከ2 ሳምንት ያረገዝኩትን ለ2 ሳምንት በምጥ የተጨነቅኩበትና የታመምኩበት ልጅ አይኗን እንኳን ሳላይ ከኔ ሲለየኝ የነበረው የልብ መሰበር ዳግም አሁን ተሰማኝ። ከተቀመጥኩበት ተነስቼ ስለ ልጄ ልጠይቃት ቋመጥኩኝ። ግን ባሌስ? ከባለቤቴ ጋር ስለነበርኩኝ ራሴን ተቆጣጥሬ ከቦታዬ ተቀመጥኩኝ። ፕሮግራሙ እስኪያልቅ ጨነቀኝ። ያቁነጠንጠኛል፣ ያልበኛል። ብቻ እንደ እናት አስቧት። ልጇን ያጣች ናት። ምን ያህል እንደምትረበሽ አስቡት። ያን ያህል ተሰማኝ። ባለቤቴ አጠገቤ ቁጭ ብሎ በየመሃሉ ስለ ነርሷ ያወራኛል። ታዲያ በመሀል እየተቁነጠነጥኩኝ የት ነው የምታውቃት ስል ጠየቅኩት። እሱም በጣም ቅርበት እንዳለውና የልጆች ማሳደጊያ ድርጅት ስትከፍት ቤተሰቦቹ በከፍተኛ ብር እንደረዷት፣ እሱም በሀሳብና በሌላም ነገር እንደረዳት እንዳግዛት ነገረኝ። ሌላው ዋናው የተዋወቁበት ምክንያት ግን አሁን ያገባሁት ባሌ የቤቱ ብቸኛ ልጅ ነው። እናቱ እሱን ከወለደች በኋላ መውለድ አቁማለች። ስለዚህ ሊያገባ አካባቢ ቤታቸው ባዶ እንዳይሆን ወይም ጭር እንዳይል አንድ ልጅ ከሷ ወይም ከነርሷ ተቀብሏል። ከዛም ቀን ጀምሮ ነው ትውውቃቸው የጠነከረው። ልክ እንደዚህ ብሎ መለሰልኝ። ይህን ሲነግረኝ ፍርሃት ተሰማኝ። ሚስጥሬን ነግራብኝ ችግር እንዳይፈጠር ልቤ ተንጠለጠለ። በስተመጨረሻም ፕሮግራሙ አለቀ። ወዲያው ነበር ወደ መቀመጫ የተነሳሁት። ምን ነው አለኝ። እኔም በድንጋጤ ምንም በቃ እንሂድ አልኩት። እንዴ ያለችበትን አውቄያለሁ። ስለዚህ ከባለቤቴ ጋር ሳይሆን ብቻዬን መጥቼ ማውራት ፈለግኩ። ባለቤቴም ምን ነው ገና መቼ አስተዋውቅሽና አለኝ። እኔም በቃ አይ ሌላ ቀን ታስተዋውቀኛለህ፣ አሁን ሞቆኛል፣ ራስ ምታትም ሊነሳብኝ ነው መሰለኝ፣ ቶሎ ከዚህ ይዘኝ ውጣ አልኩት። ይህ ድክመቱ ነበር። እኔ ወይም ልጆቻችን ከታመምን በጣም ይጨነቃል። ቶሎ ወደ እርምጃም ይሄዳል። በዚህ ሰዓት ተቻኩሎ ምነው ውዴ አሁን ሰላም አልነበርሽ እንዴ አለኝ። አሁን ሙቀቱ ነው መሰለኝ፣ አይዞ አትጨነቅ፣ የተካበደ እኮ አይደለም፣ ስወጣ ይተውኛል አልኩት። እሺ ነይ በዚህ በኩል ብሎኝ ወጣን። በሰላም ወደ ቤት ለመሄድ በመኪና ውስጥ ገባን። መኪና ውስጥ ሆነን ብዙ ጥያቄዎች በአእምሮ ይመላለሱ ጀመር። ኋላ ላይ ነገረኝ፣ አሰጋኝ። ከማግባቴ በፊት ማለትም የዛሬ 7 ዓመት ከማደጎ ወይም ነርሷ ለባሌ ቤተሰቦች ልጅ ሰጥታቸዋለች። ይህን ሲነግረኝ በጊዜው ምንም ከግምት አላስገባሁትም ነበር። አሁን ተረጋግቼ ሳስበው ግን ፍርሃት ወረረኝ። ይህ ልጅ የኔን ልጅ ይሆን እንዴ ብዬ ራሴን መጠየቅ ጀመርኩኝ። ኧረ አይደለም፣ እንዴት እናቱ ሌላ ቢቀር የልጇን ጠረን እንኳን አታውቅም ብዬ ለራሴ መልስ እሰጣለሁ። ከዛም ስለ ልጁ ማሰብ ጀመርኩኝ። ያ ህፃኑ ልጅ ስሙ አብዱል መናን ይባላል። ትርጉሙም የበጎ አድራጊው ጌታ ባሪያ እንደማለት ነው። ይህ ልጅ እድሜው 7 ዓመቱ ነው። የልደት ቀኑ ደግሞ የኔው ልጅ አክብሬለት በጨረስኩኝ በሳምንቱ የሱ ልደት ነው። ብዙ ጊዜ እኛ ቤት የባሌ ቤተሰቦች ሲመጡ ያ ልጅም ይመጣል። በጣም ቆንጆ ነው። የማደጎ ልጅ መሆኑን ዛሬ ነው ያወቅኩት። ባሌም አልነገረኝም ነበር። ብቻ ግማሽ ጥርጣሬ ወደዛ ልጅ አይደለም፣ ግን ውስጤ ልጅሽ አይደለም የሚል ስሜት ይሰማኛል። እና ደግሞ የማታውቀውን ልጇን በአጋጣሚ ስታገኘው ልቧ ይመታል ይባላል። የኔ ልብ ግን ልጅ ካወቅኩት ጀምሮ አንድም ቀን ልቤ አልመታም። ምናልባትም አሉባልታ ወሬ ይሆናል። ታውቃላችሁ፣ ስለዚህ ልጅ አስቤ እንደጨረስኩኝ ውስጤ መናፈቅ ጀመረ። ለባለቤቴም እኔ የምልህ ለምን ዛሬ እናትህን አንዘይራቸውም ብዬ ጥያቄ ያቀረብኩለት ደስ አለው። እሺ ያለኝና ወደዛ ጉዟችንን አደረግን። እቤትም ደረስን። ገና ሳይ ፊቴ በእንባ ሊርስ መሰለኝ። እንደምንም ብዬ እምባዬን ተቆጣጠርኩትና እናትየውን ትቼ ቅድሚያ ያህል ልጅ አቅፌ ያለቀስኩኝ። ሙሉ ፊቱን አገላብጬ ሳምኩት። በውስጤ የእኔ ልጅ ነው ብዬ አሳመንኩኝ። የባሌ እናት ሰላም ብያት አብዱልመናንን ጉልበቴ ላይ አስቀምጬው በመንገድ ስንመጣ የገዛንለትን ጣፋጭ ብስኩት ሰጥቼው አንጀቴ እስኪረሳ እቅፍ አረኩት። አመሻሽተን ወደ ቤታችን ተመለስን። ዘበኛው ግቢውን ከፈተልን። ሞግዚቷ ደግሞ ልጆቻችን እያጣጠበች ነበር። እቤት ከገባን በኋላ ስለ አብዱልመናን ማሰብ ጀመርኩኝ። በጣም ናፈቀኝ። እራት ቀረበ። ምንም ምግብ አልበላለኝ። ሀሳቤ ሁሉ ያ የመጀመሪያው ልጄ ጋር ሆነ። ባለቤቴም ሀኒ አልቻለሽም እንዴ ሐኪም ቤት እንሂድ ስልሽ እምቢ አልሽኝ። ምንም ነገርሽ እኮ ልክ አይደለም። በጣም በሀሳብ ተወጥረሻል። ንገሪኝ ውስጥ ያለኝ ቅልስልስ ብሎ እኔም ኮስተር አልኩኝና ለምን ግን በሆነው ባልሆነው ዝም ብለህ ትጨቃጨቃለህ? ወላሂ ደህና ነኝ አትጨነቅ አልኩት። ወደ መኝታ ክፍሌ ገብቼ ተኛሁኝ። በነጋታው ባለቤቴ ስራ እንደወጣ ቀጥታ ወደ ነርሷ ሄድኩኝ። ወደ ነርሷ ሄድኩት እርግጠኛ ለመሆን ብቻ ነበር። የነርሷ ጋር ደረስኩኝ።
ራሳችንን ለለውጥ በጣም ደስ አላት። አቅፋ ሰላም አለችኝ። አንድ ቀን እንደምንገናኝ ተስፋ አድርጌ ነበር። ይኸው ዛሬ ተገናኘን። እንዴት ግን እዚህ መሆኔን አወቅሽ አለችኝ። እኔም በችኮላ በአጋጣሚ ነው፣ እኔ የምልሽ ነርስ፣ ያን የወለድኩት ልጅ ለማን የሰጠሽው አልኳት። ልቤ ተንጠልጥሏል። እሷም ደንገጥ አለችና እኔ ያልነበርኩም እኮ ልጅ ነው የወሰድኩት፣ አብራኝ ትሰራ የነበረች አንድ ነርስ ነች። እሷ ደግሞ ለማን እንደሰጠች አላውቅም። በእሷም ጋር ተገናኝተን ቆይተናል አለችኝ። የት እንዳለች ሁላ አላውቅም አለች። እንደዋሸችኝ እንደሆነ በሁኔታዋ ተረድቻለሁ። ከተቀመጥኩበት ተነስቼ እግሯ ስር ወድቄ እንድትነግረኝ በእንባ ተማጸንኳት። እንባዬ እንደ ጉድ ይፈሳል፣ ልመናዬ ጨምሯል። በስተመጨረሻም እሺ ተነሽ፣ ልጅሽን ለማንም አልሰጠሁትም፣ በቃ አሁን ልነግርሽ አልችልም፣ ነገ የሆነ ቦታ ተገናኝተን ሁሉንም አስረዳሻለሁ አለችኝ። እኔ ግን ዛሬን ካልነገረችኝ እንደማላድር ነገርኳት። በፍጹም ልትራራልኝ አልቻለችም። ስልክ ተለዋውጠን ለነገ ተቀጣጥረን ወደ ቤቴ ተመለስኩኝ። ከዶክተሯ ጋር ዛሬ ቀጠሮ አለን። 3 ሰዓት አካባቢ ደወልኩላት። ስንት ሰዓት እንደሚመቻ ጠይቋትና 6:30 ለምሳ ስለምትወጣ ምሳ አብረን እንድንበላ ጠየቀችኝ። በደስታ ተስማማው። በጊዜ እሷ ጋር ሄድኩኝ። ከ6 ሰዓት ጀምሮ የተቀጣጠርንበት ቦታ ቁጭ ብዬ ጠበቅኳት። ተገናኘን። አሪፍ ምሳ አዘን መጫወት ጀመርን። እንዴት መስሪያ ቤቴን አወቅሽው? ባለቤቴ ስለ አንቺ መልካምነት አውርቶኛል። ከትላንት ወዲያ ደግሞ የሽልማት ዝግጅት ስለነበር በዛ ዝግጅት ላይ ደግሞ ባለቤቴ ተጋባዥ ነበር። ስለዚህ አብረን መጣን። አጋጣሚ ሆኖ መልካሟ ነርስ አንቺ ሆነሽ ተገኘሽ አልኳት። ፈገግ ብላ ባለቤቴን አመሰገነችው። ባለቤትሽ ማን ነው? የት ነው የሚያውቁኝ? አለችኝ። ይቅርታ ነርስ፣ ዛሬ ስለ እሱ ልናወራ አይደለም የተገናኘነው። ሌላ ጊዜ ቤት ሄደን አስተዋውቅሻለሁ፣ በሰፊ እናወራለን ካልሽ እሺ። ወደ ጉዳያችን ከመግባታችን በፊት ስለ እኔ ትንሽ ላጫውትሽ። እሺ አልኳት ቅር ብሎኝ። ስሜን አታውቂውማ? ስሜ አልማዝ አያሌው ይባላለሁ። የዛሬ 7 አካባቢ የዛሬ ማሳደጊያውን ከፍቻለሁ። የከፈትኩት ደግሞ የልጅ ፍቅርና እዝነት ስለነበረኝ ነው። ለልጅ ልዩ ቦታ አለኝ። ልጅ የምወደውን ያህል ማንንም አልወድም። ስንት ልጆች አሉሽ አልኳት። አሁን ከቀን ወደ ቀን ልጆች እየጨመሩልኝ ነው። ወደ 117 ልጆች አሳድጋለሁ አለችኝ። የእኔ ጥያቄ ግን እሱ የወለደቻቸው ልጆች ነበር። ታዲያ መጨቃጨቅ ይሆናል ብዬ በዝምታ አለፍኳት። እንደነገርክሽ የልጅ ፍቅር ሁሉ ነገሬ ነው። እስከ ዛሬ 2 ጊዜ አግብቼ ፈትቻለሁ። የመጀመሪያው ባሌ የልጅነት ፍቅሬ ነበር። ከትምህርት ቤት ጀምሮ ፍቅር የጀመርነው። በልጅነታችን ትዳር መሰረትን። ነገር ግን ልጅ መውለድ አልቻልንም። Check ስናደርግ እኔ መውለድ አልችልም። በጣም አዘንኩኝ። ባለቤቴም አዘነ። ተስፋ ሳይቆርጥ ለ10 ዓመት አብረን ዘለቅን። እሱ ግን አንድ ቀን ትወልዳለች የሚል ተስፋ ነበረው። ግን ተስፋው ጨለመ። ለ10 ዓመታት አልወለድንም። በመጨረሻም ከሌላ ሴት ጋር እንዲሆን የፍቺ ጥያቄ ያቀረብኩለት። ብቻ ታሪኩ ብዙ ነው። ተፋታን። ሌላ ሴት ትዳር ጥያቄ ያቀረበልኝ። ልጅ መውለድ እንደማልችል ነገርኩት። ችግር እንደሌለውና እንደሚያፈቅረኝ እንደሆነ ነገረኝ። እሺ ያልኩት ተጋባን። ብዙም ሳንቆይ ተፋታን። እናም በልጅ ፍቅርና እጦት በብቸኝነት ለብዙ ዓመት ተሰቃየው። ግን ፈጣሪ ጥሩ አልጣለኝም። በትምህርቴ ጎበዝ ስለነበርኩኝ ባልገባም ትምህርቴን ሳላቋረጥኩኝ አሪፍ አዋላጅ ወጣኝ። በጥሩ ውጤት ተመረኩኝ። ስራ ያስኩኝና መውለድ ባልችልም ብዙ እናቶችን አዋለድኩኝ። በስተመጨረሻም ከብዙ ልፋት በኋላ ይኸው የብዙ ልጆች እናት ሆንኩኝ አለችኝ። እውነት ለመናገር እምቢ መቆጣጠር አቃተኝ። አለቀስኩኝ። እሷም አይዞሽ አታልቅሺ፣ የፈጣሪ ውሳኔ ወደን ነው መቀበል ያለብን። ቆይ አንድ ፎቶ ላሳይሽ አለችኝና ስልኳን አውጥታ በጣም ቆንጅዬ ልጅ አሳየችኝ። የልደቱን ቪዲዮም አሳየችኝ። በጣም በፈገግታ የተሞላ ሳቂታና ደስተኛ ልጅ ነው። የማን ልጅ ነው አልኳት። እሷም ከማሳድጋቸው ከሁሉም ልጆች የማስበልጠው አብሮኝ የሚኖር አሳዳጊው ሳልሆን የተፈጥሮ እናቱ የሚመስለው ልዩ ልጄ ነው አለችኝ። ደስ ይላል አልኳትና ከአባቴ ጋር ግን እንዴት ተዋወቃችሁ ብዬ ጠየቅኳት። አባትሽ በፊት የምሰራበት ሆስፒታል ታዋቂና ተወዳጅ ናቸው። ስለ መልካምነቱ ሁሌም ይወራል። እናትሽ አንቺንም ታናሽ እህትሽንም የወለደችው በፊት የምትሰራበት ሐኪም ቤት ነው። መልካም ቤተሰቦች ናቸው። የቤተሰባቸው የግል ሐኪም እንደሆን ጠየቁኝ። በደስታ እሺ አልኳቸው። ያኔ ከመጀመሪያው ባሌ ጋር ነበርኩኝ። ስለ ትዳሬ ሲጠይቁኝ ባለቤት እንዳለኝና መውለድ ግን እንደማልችል ነገርኳቸው። በጣም አዝነው መከሩኝ። አይዞሽ አሉኝ። በትንሹ እንኳን ብርታት ሰጡኝና ትውውቃችን ቀጠላለችኝ። እሺ ስለ እኔ እርግዝና እንዴት አወቅሽ አልኳት። እሷም ለመጀመሪያ ጊዜ አባትሽ ማርገዝሽን እንደሰሙ እኛ ጋር መጥቶ ነበር ያማከረን። ጊዜው እንደገፋ ነገርኳቸውና ማስወረዱ መጥፎ ወይም ጉዳት መሆኑን አስረዳኋቸው። ሌላም ዶክተር አማከሩ። ሳይሳካላቸው ሲቀር በድጋሚ እኛ ጋር መጥተው መፍትሄ ጠየቁን። በስተመጨረሻም የተረገዘው ልጅ በድብቅ ትውለደውና ልጁን ለኔ ስጡኝ፣ እኔ ልጆች ማሳደጊያ ድርጅት እያቋቋምኩኝ ነው አልኳቸው። ያኔ ገና 2 ልጆችን ብቻ ነበር ለማሳደግ የተቀበልኩት። በስተመጨረሻ እሺ ያሉ፣ በሰላም ተገላገልሽ፣ ልጅሽንም እኔ ተረከብኩሽ። 3 ልጆች ሆኑ። በጊዜው የሆኑ ቤተሰብ ልጅ ይፈልጉ ነበርና ከሶስቱ አንዱ ልጅ ለዛ ቤተሰብ ሰጠሁኝ። ጥሩ መሆናቸውን አምኜበት ነበርና አለችኝ።
በጊዜ ነበር አስለቀሱኝ። ያን የሰጣሻቸው ልጅ እኮ የባለቤተሰቦች ናቸው። ይህን ያወቅኩ ከትላንት ወዲያ ወደ አንቺ ጋር ስንመጣ ሁሉንም አጫወተኝ። ሚስጥሬን ደግሞ አልነገርኩትም። ትልቅ አጣብቂኝ ውስጥ ገብቻለሁ እያልኩኝ በእንባ ታጥቤ ጮህኩባት። እሷም ቆይ ሀኒ ተረጋጊ፣ ሰዎች እያዩን ነው። አሁን ሁሉም ነገር ገብቶኛል። ተውፊቅ ያንቺ ባል ነው እንዴ አለችኝ። እኔም አዎ ተውፊቅ ባለቤቴ ነው አልኳት። እሷም በቁጣ እንዴት ሚስጥርሽን እስከ ዛሬ ደበቅሽው? ልክ አልሰራሽም፣ መንገር ነበረብሽ አለችኝ። አሁን ማዘኑ ምንም አይሰራም። ምስጢርሽን ነገ ዛሬ ቶሎ ሳትይ ንገሪው። ሌላ ደግሞ ለእነሱ ቤተሰብ የሰጠሁት ልጅ ያንቺ ልጅ አይደለም፣ የተሳሳተ መረጃ ነው ያለሽ አለችኝ። በጣም ደነገጥኩኝ። ትንሽ ደስታ ተሰማኝ፣ ግን አሁንም ጭንቀት ላይ ነኝ። ሳምባዬ ታፈነ፣ ትንፋሽ አጠረኝ። ታዲያ የእኔ ልጅ ማን ነው? የት ነው? እንዴት ነው? ለማን ሰጠሽው? እያልኩኝ በጥያቄ አጣደፍኳት። እሷም የጥያቄን መልስ አልመለሰችልኝ። በጠየኳት ጥያቄ በጣም አዝናለች። ዝም ብላ ታነባለች። በዚህን ጊዜ ጭንቀቴ ጨመረ። የሆነ ስሜት ወረረኝ። ራሴን ለማጥፋት ቋመጥኩኝ። ምክንያቱም በሀዘኔ የተረዳሁት ልጅ የሆነ ነገር የሆነ ወይም የሞተ ወይም የሞተች ወይም የት እንዳለ የማታውቅ ብቻ ስሜቱ ተደራረበብኝ። አንገቷን አንቄ ልጄን አምጪ ብዬ ልጮህባት ፈለግኩኝ፣ ግን ያንን ማድረግ ከበደኝ። በዛ በተደበላለቀ ስሜት ሆኜ ረጋ ብዬ አወራን። መልሽልኝ እንጂ ሀኒ፣ ትላንት ቢሮ ሳገኝሽ ራሴን እስከ ስትደርስ ነበር የደነገጥኩት። ከመጀመሪያው መስሪያ ቤት የወጣሁት አንቺ አድራሼን እንዳታገኝ በማሰብ ነበር። ግን የፈጣሪ ፍቃድ ሆነና ተገናኘን። ወደዚህ ስመጣ ላለመምጣትም ልቀርም አስቤ ነበር፣ ግን ስሜቴን አሸንፌ መጣሁኝ። ቆይ ለምንድን ነው የሆነውን በግልጽ አትነግሪኝም? ምንድን ነው የተፈጠረው? በማለት ጠየቅኳት። እሷም አፍጥጣብኝ ሀኒ የወለድሽው ልጅ አሁን የኔ ልጅ ሆኗል አለችኝ። በድንጋጤ መንፈስ ሆኜ ማለት ምን እያልሽ ነው አልኳት። ሀኒዬ አሁን ያሳየሽ ፎቶ አንቺ የወለድሽው ልጅ ነው፣ ሄኖክ ይባላል። ያኔ አባትሽ መጥቶ ሲያማክረኝ ጥሩ ቤተሰብ ስለነበራችሁ አንቺ የወለድሽው ልጄ እኔ ልክ እንደ ልጅ አድርጌ ላሳድገው አሰብኩኝ። ምንም ሳላጎልበት በደስታና በፍቅር አሳደግኩት። ስለዚህ ሀኒ እመኚኝ አሁን በጥሩ ህይወት ይገኛል። ስለሱ ማሰብሽን አቁሚ ያለችኝ። ታውቃላችሁ መጀመሪያ አካባቢ ስለ ልጄ ሳስብ የነበረው የት ሆኖ ይሆን፣ ምን አይነት ቤተሰብ ያሳድጎት ይሆን፣ በህይወትስ አለ ወይስ የለም የሚለው ነበር። አሁን ግን በዚች ቅጽበት ውስጥ አእምሮዬ ስለ እምነቱ ማሰብ ጀመርኩኝ። ይህን አዋላጅ ጴንጤ ነች። ስለ እምነቱ አስጨነቀኝ። ከራሴ ጋር ውዝግብ ላይ ሳለው ስራ እንደረፈደባትና መሄድ እንዳለባት በሌላ ጊዜም ተገናኝተን እንደምናወራ ጠየቀችኝና ምሳችንን በልተን ክፍያውን እሷ በእሾሆች ተከቦ እናገኘዋለን። ያ የምንፈልገውና የምንወደው ለመውሰድ ወይም ለማግኘት ሌላ መስዋዕት ያስፈልጋል። ለዛም ነው የባለቤቴን ሀሳብ ለማወቅ አልጋችን ላይ በተኛንበት በሌላ ሰው አድርጌ ጠየቅኩት እንጂ እንዲህ ነበር ውይይታችን። እኔ የምለው ውዴ የማይሰማ ነገር የለም እኮ አንዷ ከሌላ ወልዳ አዲስ ላገባቸው ባል እስከዛሬ ምንም ሳትነግረው ከተጋቡ ቆይቷል። አዎ 7 ወይም 8 ዓመት አካባቢ ልክ እንደኛ ናቸው። ውይ በአላህ ስታሳዝን። ማለት ለምን ትዳሯ ይፈርሳል ነው? አይ እንደዛ ማለት ሳይሆን ለ7 ዓመት ያህል ብቻዋን መሰቃየቷ ነው እንጂ። አስቢ እስቲ ምናልባት እኮ ከዛሬ ነገ እነግረዋለሁ ብላ ምን ያህል ተጨንቃ ይሆናል አለ። በዚህ ጊዜ ከምነግራችሁ በላይ በደስታ ተሞላው። የኔን ብነግረው ያዝንልኛል እንጂ አይፈታኝም ብዬ ማሰብ ጀመርኩኝ። ይህም በማሰብ ሳለው በመሀል እንዲህ አለ። ግን ሀያቲ ልጅ የወለደችው በመጀመሪያ ባሏ ነው ማለት በትዳር ሳለች ነው አለኝ። አይደለም ማለት እንደዛ አይመስለኝም አልኩት። እና ከትዳር በፊት ነው? አዎ። ምን ነው? እንዴት ምን ነው? ይህ ማለት እኮ አባት የሌለው ልጅ ማለት ነው። ባሏስ እንዲህ አድርጎ ይቀበላታል? እስቲ ንገሪኝ ብሎ አፈጠጠብኝ። እኔም በድንጋጤ ሆኜ አዎ ልክ ነህ፣ በጣም አጥፍታለች፣ ብቻ አላህ ያውቃል አልኩትና ጀርባዬን ሰጥቼው ተኛሁኝ። ማታ እንደዛ ካወራን በኋላ ጭንቀቴ ጨመረ። በጣም አዘንኩኝ። ያ በዲኑ ጠንካራ ጸባይ ሰናይ፣ በጣም የሚወደኝና የሚያዝንልኝ የሆነው ሀላሌን ማጣት አስፈራኝ። የማጣውም መሰለኝ። በሰዓት ልነግረው ያሰብኩትን ሚስጥሬን ተውኩት። አንድ ትልቅ ንግግር አለ። የስራ ብዛት ሰዎችን አይገድላቸውም፣ የሚገድላቸው በችሎታቸው አለመጠቀማቸውና ጭንቀታቸው እንጂ። ይህ ንግግር የትልቅ ሰው ወይም በእውቀት ንግግር ነው። የቀድሞ የአሜሪካ የፍትህ ሚኒስተር የነበሩት የቻርሊስ ኤቫንስ ሂውዝ ንግግር ነው። በውስጡ ብዙ መልእክቶች ይዘዋል። በዋነኝነት ላነሳላቸው የፈለግኩት ግን ጭንቀታችን ገዳያችን ነው። ስለዚህ መጨነቄ ምንም መፍትሄ እንደማያመጣልኝ ስላወቅኩኝ የሚፈታኝ ከሆነ ይፍታኝ፣ ሁሉ ነገር ዘርዝሬ መናገር እንዳለብኝ ወሰንኩኝ። አንድ ቀን አዋላጇ ጋር ሄድኩኝ። ቢሮም ገባሁኝ። ሰላምታም ከተለዋወጥም በኋላ እንድቀመጥ ጠየቀችኝ። ቁጭ አልኩኝ። ቀጥታ ወደ ጉዳይ ገባሁኝ። ስለ ልጄ ሰላም መሆኑንና የግድ ዛሬ ማግኘት እንደምፈልግ ነገርኳት። እሷም ስራዋን ጨርሳ ስለነበር እቤቷ ይዛኝ ሄደች።
በመንገድ ላይ ሳለን ልቤ በኃይል ሲመታ ይታወቀኛል። እቤት እስኪደርስ ጨነቀኝ። እቤት ደርሰን እንደገባን ልጄ ከሳሎን እየሮጠ ወደኛ መጣ። አይን ለአይን ስንገጣጠም ልቤ እውነት መታ፣ ሙሉ ሰውነቴ ነዘረኝ። ተንበርክኬ ለማቀፍ እጄን ዘረጋው። ልጄ ግን ወደ እኔ ሳይሆን ወደ አሳዳጊው እናቱ ጋር ሄደ። ሰላም ካላት በኋላ አሳዳጊ እናቱ ተዋቃት፣ ተወዳጅ እናት ነች አለችው። በፎቶ ካየሁት በበለጠ ተወዳጅና ልዩ መልክ ያለው አባቴን መሳይ ነው። ሁሉ ነገሩ አባቴን ይመስላል። ፈገግ ሲል ደግሞ የእሱን አባት ወይም ዩሱፍን ይመስላል። ልጄን በማየቴ በጣም ተደሰትኩኝ። ጭንቀቴ ሙሉ በሙሉ ለቀቀኝ። አሁን የሚሰማኝ ባሌ ይፈታኛል የሚለው ስጋት ሳይሆን ከፈለግም ይፍታኝ፣ ለ7 ዓመት ያህል ስናፍቀውና ስፈልግ የነበረውን ልጅ አግኝቻለሁ የሚል ሀሳብ ነው። ነገር ግን ሀላሌን በምንም ምክንያት ላጣው አልፈልግም። እሱ በእኔ ቦታም ቢሆን እንኳን በፍጹም ያለምንም ቅሬታ እቀበለው ነበር። ምክንያቱም መልካም ባል ነውና። አንድ ቀን ሁሉንም ነገር ልነግረው ወሰንኩኝ። ሰራተኛችን ቤቱን ከወትሮ በልዩ መልክ እንድታስተካክለው፣ እኔ ደግሞ ምግቡን ልሰራ ተነጋገርን። እንዳሰብነው ሁሉ ነገር አማረልን። ተዘጋጅተን ባሌን ጠበቅነው። እቤት እንደገባም በልዩ ፈገግታ ተቀበልኩትና ገና ከመግባቱ አቅፌ በመሳም ተቀበልኩት። በመሳሜ የቀን ስራ ድካሙ የለቀቀ ይመስላል። በጣም ተደሰተ። ስለ እኔ ውብ መሆንና ስለ ቤቱ ማማር ነገረኝ። ሻወር ወሰደ። ልብሱን ቀያይሮ ወደ ተዘጋጀው ቦታ መጣ። ደስታውን እየገለጸልኝ በጨዋታ መሀል ይህ ሁሉ ምንም በማስመልከት ነው በማለት ጠየቀኝ። እኔም በተረበሸ ስሜት ሆኜ የዛሬዋ ምሽት ለእኔ ልዩ ምሽት ናት፣ አንተን የማሳዝንበት አሊያም ደግሞ የምትደሰትበት አልኩት። እሱም ምን አይነት ንግግር ነው? ግልጽ አድርጊልኝ እስቲ ምንድነው ነገሩ አለኝ። ሀላሌ ያልነገርኩህ ነገር አለ አልኩት። ለምን ውዴ ልስማው ንገሪኝ አለኝ። ገና ሳልነግረው እምባዬ ቀደመኝ። እምባዬን ለመንገር ከለከለኝ። በዚህ ጊዜ በጣም ደነገጠ። ከተቀመጠበት ተነሳና አቅፎኝ ቆይ ምንድነው ይህን ያህል ከባድ ነው እንዲህ አለኝ። እኔም አዎ ለእኔ ከባድ ነው፣ ምናልባትም ይህን ብነግርህ ተፈታኝ ይሆናል፣ ያማረው ትዳራችን ዛሬ ያበቃለትም ይሆናል አልኩት። እግሬ አካባቢ ወለሉ ላይ ቁጭ ብሎ ባዘነ ድምፅ ሀኒ ለምን እንዲህ ያለሽ? ቃል እገባልሻለሁ ትዳራችን በፍጹም እንዲህ በቀላሉ አይበቃለትም። ምንም ነገር ቢሆን እችላለሁኝ፣ ለፍቺ አልቸኩልም። እኔና አንቺ እኮ ችግራችንን በመነጋገር የምንፈታ ሰዎች ነን። በዛ ላይ እንዋደዳለን። ስለዚህ ሆንሽውን በተረጋጋ መንፈስ እና ያለምንም ፍርሃት ንገሪኝ አለኝ። በዚህ ሰዓት ትንሽ ተረጋጋውና እሺ ተነስ እነግርሃለሁ አልኩት በተረጋጋ መንፈስ። ሀላሌ በቅድሚያ ግን እንደምወድህና ምርጥ ባሌ እንደሆንክ ልታውቅ እፈልጋለሁ። ለልጆቼ ጀግናውና ጠንካራ አባት ነህ። ለእኔ ትክክለኛ በር መዝጊያና አፍቃሪ መልካም ባሌ ነህ። ለቤትህ አቻ የሌለህ መሪ ነህ። ሁሌም እኮራብሃለሁ፣ አፈቅርሃለሁም በማለት ስለ ባህሪው እየገለጽኩኝ በመሀል ገብቶ ሀኒ እያስጨነቅሽ ነው፣ ሙገሳው ለጊዜ ቆይና ነገሩ ምንድን ነው ንገሪኝ ውዴ፣ ተጨነቅኩብሽ እኮ አለኝ። በዚህ ሰዓት አንገቴን ሰበር አደረግኩኝና ተውፊቅ ያፈቅረኛል ብዬ በማስበው ልጅ ተደፍሬ እንደነበር ነግሬህ ነበር። ዋናው ነገር ግን አልነገርኩህም። አርግዤ ነበር። ለማስወረድ ብዙ ሞከርኩኝ፣ ሳይሳካልኝ ቀረ። ቤተሰቦቼ አዝነውብኝ ለ9 ወር ያህል ለብቻዬ በተዘጋ ክፍል ከማቀቅኩኝ በኋላ ልጄ ተወለደ። የተወለደውም ልጅም ሳላየው ተነጥቄ ለማድጋው ተሰጠብኝ ብዬ ገላልቀስኩኝ። በአጋጣሚ ቀና ስል እሱም አብሮኝ ልክ እንደ ሴት ልጅ ያለቅሳል። ምን እንደሚያስለቅሰው ጠየቅኩት፣ አልመለሰልኝም። ቀስ እያልኩኝ ወደ እሱ ጠጋ ብዬ ጸጉሩን እያሸሸው ተውፊቅ ንገረኝ፣ አውቃለሁ የነገርኩህ ትልቅ መርዶ ነው፣ የፈለግከውን ወስን፣ ቅር አልሰኝብህም አልኩት። በዚህ ጊዜ ቀና አለና ፈጽሞ ያላሰብኩትን ሰውነቴን የሚቆጣጠር ድንቅ ንግግር ተናገረኝ። ሀኒ የሚያስለቅሰኝ ምን እንደሆነ አታውቂም፣ ተይ ላልቅስበት አለኝ። ከወትሮ ለየት ብሏል። ቁጭትና ንዴት ይታይበታል። አንድ ነገር ካረገኝ ብዬ ፈራው። አውቃለሁ ያስለቀሰህ የኔ ድብቅነት ነው፣ እንድታፈር አድርጌሃለሁ። የምትኮራበትን ትዳርህን አቆሽሽብሃለሁ። ይህን ያስለቀሰህ አልኩት። ሀኒ ወላሂ ተሳስተሻል፣ ፍጹም ልክ አይደለሽም። ትዳሬን አላቆሸሽም። ያ ከኔ በፊት የተከሰተ ነው። እኔ ያለቀስኩት በአንቺ ድርጊት አይደለም። እኔ ያለቀስኩት የጓደኛዬ ታሪክ ነው ብለሽ በነገርሽኝ ታሪክ ላይ የሰጠውሽ አስተያየት ነው። ምን ያህል ውስጥሽን ጎድቼ ይሆን? ባልተገራው ምላሴስ ምንድን ነው የተናገርኩሽ? ምን ያህል አሳዝነሽብኝ ይሆናል? በማለት አይን አይኔን እያየ ያለቅሳል። በጣም ደነገጥኩኝ። ለማበድ ተቃረብኩኝ። ይበልጥ ደግሞ እግሬ ላይ ወድቆ ያኔ በተናገርኩት ነገር ይቅርበኝ ብሎ መለመን ጀመረ። በዚህ ሰዓት ቁጣ ውስጥ ገባሁኝ። የሆነ ነገር አድርገህ ምታኝ፣ ተቆጣኝ ስል ጮህኩበት። ከሱ ምላስ የሚወጣው ቃል ግን ባልኛ ሳይሆን እናትኛ፣ እንደ ባል ሳይሆን እንደ እናት ነበር። እናት ልጇን ምንም ያህል ቢያጠፋ ችላ አታውቅም። ከተቆጣሁት ከቤት ይወጣብኛል። ይልቁንስ አቅፌው ችግር እንደሌለው ነግሬው ላረጋጋው ትችላለች። ባለቤቴም ልክ እንደዚች እናት ሆነልኝ፣ አረጋጋኝ። ቀዝቃዛ ውሃ ይዞ መጣ። እንኪ ይህን ጠጭበት ትንሽ ያረጋጋሻል አለኝ። በሰከነና በተረጋጋ መንፈስ ሆነን ሁሉ ነገር አስረዳሁት፣ ነገርኩት። ስለ አዋላጇ ስለ ሁሉም አንድም ነገር ሳላስቀር ነገርኩት።
በረጋ አንደበት ከነገ ጀምሮ ልጃችንን አምጪው፣ ከእህቶቹ ጋር አስተዋውቂው፣ እኔም አባቴ እንደሆንኩኝ ንገሪው አለኝ። ፍቅሬን የምገልጽበት ቃላት አጣሁኝ። አንደበቴ ተሳሰረ። ምንም ቃል አልተነፈስኩም። ግንባሬን ስሞኝ የቀረበውን እራት አሪፍ እንደነበርና ሚስጥሬንም በመንገሬ መደሰቱን ነግሮኝ መኝታ ክፍላችን ይዞኝ ሄደ። ታውቃላችሁ፣ ሀላሌ ሁሉ ነገሩ ሀላል ነው። ከምላሱ መጥፎ ነገር አይወጣም። ሰዎችን የሚያስቀይማቸው ነገር ተናግሮም አስቦም አያውቅም። የኔ ብቻ የሚል ስሜት የሌለው፣ ከራሱ ይልቅ ሌላውን የሚያስቀድም፣ ለሌላው ደራሽ፣ የውስጥን አዋቂ፣ ሳትናገር መከፋትህና መደሰትህን የሚያውቅ
The moment I've been waiting for.
መደሰትን የሚያውቅ የአስተዋዮች አስተዋይ ነው ብል ማጋነን አይሆንብኝም። ሀላሌ ልዩ ነው። ቁጣና መጥፎ ስሜት የለበትም። ኢማን የሁሉም ነገር አውራ ነው። ባለቤቴ ኢማን ባይኖረው ኖሮ ዛሬ የሚፈጠረውን ማሰብ በጣም ቀላል ነው። ገና ተናግሬ ሳልጨርስ ከግድግዳው ጋር አጋጭቶ ሁሉንም አጋጭቶ ይለቀኝ ነበር። እሱም አልበቃ ብሎት ብርቱካን ልንቆርጥበት ባመጣሁት ቢላዋ ወቅቶ ይገለኝም ነበር። ግን አልሐምዱሊላህ ሀላሌ ቁጡ አይደለም። ተረጋግቶ የሚያረጋጋ፣ አስተዋይ፣ ነገራቶችን የሚያጤን ልዩ ባል ነው። የኢማን ባልተቤት የሆንን ባል የገባች ሴቶች ምንኛ እድለኞች ናቸው። ሌሊቱ አልነጋለኝ፣ እገላበጣለሁ። አሁንም አሁንም ሰዓቴን ደጋግሜ አያለሁ። አንድን የጓጓን ነገር አለ። እሱም የልጄ ቤት መምጣት ነው። እንደነጋለኝ ዶክተር ጋር ሄጄ ልጄን ስጭኝ፣ ባለቤቴ ሁሉን አውቋል እስክል አስጨነቀኝ። መንጋቱ አልቀረምና ነጋ። ባለቤቴን ጥሩ ቁርስ ሰርቼ አብልቼው ውሎው አሪፍ እንዲሆንለት ዱዓ አድርጌለት ወደ ስራ እንዲሄድ ካደረግኩኝ በኋላ እኔም ወደ አዋላጇ ሄድኩኝ። ዱንያ ላይ አክብደንና ከፍ አድርገን ያየነው ወይም የሚያስጨንቀን ነገር ሁሉ በጣም ቀላልና ዝቅ ያለ አሊያም ደግሞ ሊያስጨንቅን የማይገቡ ነገሮች ናቸው። አንዱ ከሌላው አንጻር ዝቅ ያለ ነው። ለምሳሌ እኔ በፊት ላይ ትልቅ ችግር ውስጥ ገብቻለሁ ብዬ አስብ ነበር። ፍቅረኛዬ ስለደፈረኝ ከባድ ነው፣ ሰዎች ይጠፉኛል ብዬ በማሰብ ህይወቴን እስከ ማጥፋት ደርሼ ነበር። ግን አክብጄ ያየሁት ቀላል ነገር ከሱ ተፋታው ስል ሌላ ከባድ ችግር ላይ ወደኩኝ መስሎ ታየኝ። እሱም እርግዝናዬ ነው። አያችሁ፣ የቅድሙ ከዚህ አንጻር ከባድ አልነበረም። ይህንንም አለፍኩት ስል ደግሞ በጣም ከባድና ከመጀመሪያው በላይ ያስጨነቀኝ ሌላ ከባድ የመሰለኝ ችግር ውስጥ ገባው። እሱም ልጅ መውለዴና ከባሌ መደበቄ ነበር። እንደዚህ ያስጨነቀኝ አልነበረም። ያውም ለ7 ዓመት ያህል የቅድሙ ከዚህ አንጻር በጣም ተራ ነገር ነበር። አስቡት፣ ለ7 ዓመት አክብጄ ያየሁትና እጅግ በጣም ሲያስጨንቀኝ የነበረው ነገር 30 ደቂቃ በማይሞላ ውስጥ ተራና ቀላል ነገር ሆኖ ተገኘ። ይህን አለፍኩኝ ስል ደግሞ ሌላ ከብዶ እየታየኝ ያለ ችግር ውስጥ ገባው። እሱም ዶክተሯ ልጄን ትሰጠኝ ይሆን ወይስ አትሰጠኝም? አሁን ላይ ይህ በጣም እያስጨነቀኝ ያለ ነገር ነው። ልጄ ሁሉ ነገሬ ነው። ልጄን ማጣት አልፈልግም። ምናልባት አሁን ላይ ከብዶ ሊታየኝ ይችላል። ጊዜ ዳኛ ነው። ግን ምናልባት ይቀል ይሆናል፣ አሊያም እንዳሰብኩት ከባድ ሊሆን ይችላል። ያንን ቀን ምሽት ልዩ ምሽት ነበረች። ባለቤቴን ያለምንም ፍርሃትና ጭንቀት አቅፌ የተኛሁበት ሌት ነበረች። እንደተለመደው ነጋ። ጣፋጭ ምግብ ሰራሁኝና ሀላሌን ቀስቅሼው ሻወር ወስዶ አብልቼው ዱአ አድርጌለት ወደ ስራው ሸኘሁት። እኔም ጊዜን ወደ ሰጠሁ ተወዳጁ ልጄ ለማምጣት ወደ አዋላጅ ሄድኩ። እዛ ስደርስ ዶክተሯ በልዩ ፈገግታና ሞቅ ባለ ሰላምታ ተቀበለችኝ። እኔም እንደዛው ዶክተሯን ከፈገግታ ጋር እንዲህ አለችኝ፣ ዛሬ ልዩ ሆነሻል፣ እንደ አበባ ፈክተሽ ነው የመጣሽው፣ ምን ተገኘ አለችኝ። እኔም ያስደሰተኝና ልዩ እንደሆነ ያደረገኝን ነገር ነገርኳት። ከመቀመጫዋ ተነሳችና አሌሉያ፣ ለሱ ምን ይሳነዋል፣ ነይ እቀፊኝ፣ እንኳን ደስ አለሽ ብላኝ አቅፋ አለቃለችኝ። አሁንም ፈገግታዋ እንዳለ ነው። በዛ ፈገግታ ተውባ ዛሬማ ቤት ወስጄሽ ጥሩ ምሳ ሰርቼ ነው የምጋብዝሽ፣ በዛውም ደስታሽን ከልጃችን ጋር ታጣጥሚያለሽ አለችኝ። በጣም መደሰቴና ፈቃደኛ መሆኔን ገለጽኩላት። እንዲህም አልኳት፣ አልማዝዬ ዛሬ የምጠይቅሽ ነገር አለ።